አምልኮና ሀልዎተ እግዚአብሔር በሚል ሐሳብ ነው የምንነጋገረው። እዚህ ጋር ቁጭ ብዬ ከኋላዬ ሲያንሾካሽኩ ሰምቻለሁ። ሀልዎተ ምንድነው? ሀልዎተ ምንድነው እያሉ ይጠይቃሉ። እና ትክክል ማለት ቃሉ ሀልዎት ነው። ሀልዎት ነው፣ ግን ሀልዎተ አገናኝ ናት። ሀልዎተ እግዚአብሔር የእግዚአብሔር ሀልዎት ማለት ነው በሌላው አማርኛ ስትገለብጡት። እና ምን ማለት ነው ሀልዎት? አዎ ህልውና ማለት ነው። Presence ማለት ነው። መገኘት ማለት ነው። ብዙ ቃሎች አሉ። እንግዲህ እናንተ ካናዳ ስለምትኖሩ አማርኛ ረስታችሁ ሊሆን ይችላል፣ ወይም አዳዲስ የተፈጠሩ ቃሎች አሉ። አብርሆት፣ አብሮነት፣ wow ደስ ይላሉ እነዚህ ቃሎች። እና አዲሱ መደበኛ ትርጉም ላይ ዘጸአት 33 ላይ ነው ይህንን ቃል የምታገኙት። የድሮ ትርጉም አንተ ከኛ ጋር ካልወጣ ከዚያ አታውጣን ነው የሚለው። አዲሱ መደበኛ ትርጉሙን ስትመለከቱ ግን ሀልዎትህ ከኛ ጋር ካልወጣ ከዚህ ፍንክች አታርገን ያለው፣ ከዚህ አታውጣን፣ presence ህ ከኛ ጋር አብሮ ካልወጣ ከዚህ አታውጣን ያለበትን ቦታ ከዛ ላይ የተወሰደ ሐሳብ ነው። ስለዚህ እናንተ እንዳላችሁት ሀልዎት ማለት presence ማለት ነው፣ መገኘት ማለት ነው። ሁለቱ ነገሮች የተጣመሩ ነገሮች ናቸው። ሀልዎትና worship፣ worship እና presence የተጣመሩ ነገሮች ናቸው። መገኘቱ ሳይኖር አምልኮ ሊኖር አይችልም። አሎ ሰማችሁኝ? መገኘቱ ሳይመጣ፣ ህልውናው ሳይመጣ አምልኮ ሊኖር አይችልም። አምልኮን አምልኮ የሚያሰኘው መገኘቱ ነው። እዚህ ምን ያህሎቻችሁ ዋና እንደምትችሉ አላውቅም። አሁን እዚህ ተነስታችሁ ዋኙልኝ ብላችሁ ምንድነው የምትሉት? ገንዳው የለም፣ ውሃው የለም ነው አይደለ? ውሃው ሳይኖር የፈለገ ዋናተኞች ብንሆን መዋኘት አንችልም። እና ሁልጊዜ በተለይ worship leader የእግዚአብሔርን መገኘት sense ማድረግ መቻል አለበት። Presence ኡን sense ማድረግ መቻል አለበት። ያኔ ነው worship መጀመር ያለበት። ትላንትም ስነግራችሁ የነበረው የአምልኮ መንፈስ እስኪመጣ ድረስ celebrate ነው መደረግ ያለበት። አየሩ እንዲከፈት በደስታ በምስጋና በቃ ዝም ብለን መደሰት ነው ያለብን። ከዛ presence ኡ ሲመጣ ያኔ ነው እውነተኛን አምልኮ መጀመር የሚኖርብን ማለት ነው። እሺ፣ እሱን በኋላ እናገራለሁኝ። ስለ ዝማሬ መሰረታዊ ክፍሎች መጀመሪያ ተነጋግረን ከዛ በኋላ ቀስ እያለን እየከፈልነው እየከፈልነው more focus አድርገን የምንነጋገረው ምስጋና፣ ውዳሴ፣ አምልኮ የሚባሉት concept ኦች ላይ ነው። ግን መጀመሪያ ስለ ዝማሬ እንግዲህ ዘማሪዎች ናችሁ፣ worship leader ኦች ናችሁ። የዝማሬ መሰረታዊ ክፍሎች የሚለውን ሐሳብ ሁላችንም መጀመሪያ ይሄንን ሐሳብ እንነጋገራለን ማለት ነው። እሺ፣ discussion ብናደርገው ደስ ይለኛል። I'm sure የነቃ ጉባኤ እንደሆነ ይሰማኛል። አሜን ነው። ነቃ ብለሃል ወይ በሉት። አጠገባችሁ ያለውን ጎሸም አድርጋችሁ እንዴት ነው ነቃ ብለሃል ወይ በሉት። እግዚአብሔር ይመስገን። እሺ፣ ምን ይመስሏችኋል የዝማሬ መሰረታዊ ክፍሎች? ከዚህ ብንነሳ ጥሩ ነው። መዝሙር ምን ምን ነገር አለው? ውስጡ ምን ምን ነገር አለው? ንገሩኝ። እሺ፣ ምስጋና። እሺ፣ እሺ፣ okay። ሌላ concept ውስጥ ብንከተው ጥሩ ነው እሱ። እሺ፣ ግጥም አለው፣ ዜማ አለው፣ melody አለው። እሺ፣ ግጥም የሚለውን ሐሳብ message ብንለው art፣ እሺ፣ ግጥሙን art እናድርገው፣ ግን message አለው፣ መልእክት አለው። እሺ፣ ዜማ አለው። ሌላስ? በቃ ሌላ ምን አለው? ቃል ያው message ከሚለው ጋር እናስቀምጠው እንችላለን። አዎ okay ነው ማስጨንቃችሁ። አስቡ፣ ምን ነገር አለው? ቅላጼ melody በሚለው ውስጥ ልንከተው እንችላለን። ያው ዜማ ከሚለው ጋር music አለው፣ ሙዚቃ አለው። Melody ው ሌላ ነው፣ የምንዘምረው ነው። Music ኡ music part ነው። እሺ፣ ሌላስ? Okay፣ እሺ፣ አንድ ሰባት ነገሮችን ላሳያችሁ ፈልጋለሁ ዝማሬ ውስጥ ያሉት። የመጀመሪያዎቹ አራቱ basic ናቸው፣ በጣም ወሳኝ ናቸው። አንዱን መዝሙር ከሌላው የሚለይ በጣም basic የሆነ ነገር ነው። Message ኡ አለ፣ መልእክቱ አለ። መልእክቱ በመሰረታዊነት ሊቀመጥ የሚገባው ነው። ከዛ ተደራሽ አለ። Message ኡ ብቻ ሳይሆን ተደራሽ አለው። መዝሙር ተደራሽ አለው እና address የሚደረግላቸው ማለት ነው። ያ መዝሙር የሚዘመርላቸው፣ ያ መልእክት የሚነገርላቸው message ኡን ተቀባዮች address የሚደረጉ አሉ። በሶስተኛ ደረጃ መርሳት የሌለብን ቁልፍ ነገር መንፈስ አለው።
አሜን ነው። መንፈስ አለው እና የአንዱ መዝሙር ከሌላው መዝሙር አንዱ የሚለይበት ባህሪ ምንድነው? Carry የሚያደርገው spirit፣ በውስጡ የያዘው መንፈስ ብለን ልናስቀምጥ እንችላለን። መልእክት አቅራቢው አለ። መልእክቱን የሚያቀርበው ሰው ስንል እነዚህን መልእክቶች ተደራሹን ምኑን ምኑን ይዞ መልእክት የሚያቀርበው ሰው character ኡ አለ፣ አካሄዱ አለ፣ ህይወቱ አለ። እነዚህ basic ነገሮች ናቸው እና ከታች ደግሞ የምንመለከታቸው፣ by the way ሙዚቃ ትምህርት ቤት ስትማሩ music ማለት እነዚህ ሶስት ነገሮች ናቸው። Melody ው፣ rhythm ኡና harmony። እነዚህ ሶስቱ ነገሮች ተጣምረው ነው music የሚለውን concept የሚፈጥሩልን። እና melody ያው ዜማው ነው፣ የመዝሙሩ ዜማ ነው። ምን አይነት ዜማ አለው፣ በምን አይነት scale ላይ የሚሄድ ምን አይነት ዜማ አለው የምንለው ነው። Rhythm አለው። ሁሉ መዝሙር rhythm አለው። እንግዲህ rhythm የሌላቸው የተወሰኑ ነገሮች ሊኖሩ ይችላሉ፣ እንደ ኦፔራ ምናምን አንዳንድ ነገሮች ሊኖሩ ይችላሉ። ግን አብዛኛው መዝሙር rhythmical ነው። የሆነ ምት አለው ከኋላው፣ ከውስጥ የሚመታ rhythm አለው። ከዛ በኋላ harmonized ይሆናል። Harmony እኛ ሀገር ብዙ አልተለመደም፣ ግን በ harmony የሚዘመር ይኖራል ማለት ነው። እሺ፣ ተደራሹ ላይ ልምጣና ትንሽ ጥያቄዎች ልጠይቃችሁ። ከዚህ ብጀምር ደስ ይለኛል። ማን ነው የመዝሙር ተደራሽ? በመጀመሪያ እግዚአብሔር። ወደ እግዚአብሔር address የምናደርጋቸው መዝሙሮች አሉ። አሁን እንግዲህ በጣም ልበታትንላችሁ ነው የፈለኩት እና ከዛ በኋላ focus የምናደርግበትን ነገር እንይዛለን። እግዚአብሔር ነው የመጀመሪያው ተደራሽ። ሌላስ? ሰው። አዎ፣ ሰው። ለሰው መልእክት ይቀርባል አይደል? በመዝሙር የምናቀርባቸው መዝሙሮች አሉ። ሰው ስንል ራሳችንንም ይጨምራል፣ ለነፍሳችንም የምንዘምራቸው። ዳዊት ለነፍሱ ዘምሯል። ነፍሴ ሆይ እግዚአብሔርን ባርኪ ሲል ለነፍሱ ነው እየዘመረላት ያለው አይደለ? ለምን ታዝኛለሽ? ለምን ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ሲላት ለነፍሱ ነው እየዘመረ ያለው። እና ለሰው የሚዘመሩ በጣም ብዙ መዝሙሮች አሉ። እንዲያው አንዳንድ pick እያደረግን እንድንሄድ ፈልጋለሁ በኋላ። እሺ፣ ሌላስ ማን ነው የመዝሙር ተደራሽ? ጠላት። በቃ እነዚህ ሶስቱ የመዝሙር ተደራሾች ናቸው። ጠላት ስንል ሰይጣንን address የሚያደርጉ መዝሙሮች አሉ። ሁኔታዎችን ወይም የሁኔታ ጠላት አለን። ተራራ ሊሆን ይችላል፣ የተዘጋ በር ሊሆን ይችላል፣ በሽታ ሊሆን ይችላል። Address የምናደርጋቸው ለጠላት የሚዘመሩ መዝሙሮች አሉ እና እንደ worship leader፣ እንደ choir፣ እንደ ዘማሪ፣ እንደ ሙዚቀኛ እነዚህን ነገሮች በትነን ማወቅ ይኖርብናል ማለት ነው። ያው አራቱ መሰረታዊ ናቸው ብዬ ያስቀመጥኩላችሁ ነገሮች እነዚህ ናቸው። መንፈሱ ወሳኝ ነው። የመዝሙሩ መልእክት message ኡ ምንድን ነው የያዘው? ለእግዚአብሔር ሲሆን ምን message ይዟል? ለጠላት ሲሆን ምን message ነው የሚይዘው? ለሰው ሲሆን ምን message ይዞ ነው የሚቀርበው የሚለውን ሐሳብ መያዝ አለብን። ከዛ ደግሞ የ message ኡ አቅራቢ ሰው ማንነት እዛ ውስጥ አብሮ መታየት መሰራት ያለበት ነገር መታየት ያለበት ነገር ነው ማለት ነው። ስለዚህ ለእግዚአብሔር ሲሆን እግዚአብሔርን አናጽናናውም በመዝሙር አይደል እንዴ? እግዚአብሔርን አንመክረውም በመዝሙር። ለእግዚአብሔር ሲሆን ምስጋና ነው የምናቀርበው፣ ውዳሴ ነው የምናቀርበው፣ አምልኮ ነው የምናቀርበው፣ ጸሎት ነው የምናቀርበው። እነዚህ አራት ነገሮች basic ናቸው። ከእግዚአብሔር ጋር በምናደርገው በዝማሬ፣ by the way ስብከትም ጸሎትም እነዚሁን area ዎች ነው የሚዳስሰው። እነዚሁን area ዎች ነው የሚዳስሰው እና ጸሎት ላይ ስንመጣ የልመና ጸሎት አለ፣ የንስሐ ጸሎት አለ፣ ፊቱን የመፈለግ ጸሎት አለ። አንድ ላይ ግን ተጠቃለው እነዚህ አይነት መዝሙሮችን identify ስናረጋቸውና categorize ስናረጋቸው ለእግዚአብሔር address እያደረግነው ነው። የምናወራው እግዚአብሔርን ነው የምንነጋገረው ከእግዚአብሔር አንተ ጌታዬ ነህ ስንለው ከሰው ጋር አይደለም የምናወራው። በነገራችን ላይ ይሄ ለእግዚአብሔር የሚሆነው መዝሙር አብዛኛውን ጊዜ worship leader ኦች ናቸው መዘመር ያለባቸው። ለሰው የሚሆነውና ለጠላት የሚሆነው በሁለቱም ምስጋና area ውስጥ ለጠላት የምንዘምረውን ነገር ልናካትት እንችላለን። በተለይ ለሰው የሚሆነው አይነት መዝሙር ደግሞ በ choir መዘመር አለበት እና ድሮ ድሮ choir ኦች ቆመው ሲዘምሩ ህዝብ ቁጭ ብሎ ነው የሚሰማው እና ቁጭ ብሎ መስማት ብቻ ሳይሆን መልእክት ነው የሚተላለፈው፣ ስብከት ማለት ነው። እና ስለ መጽናት ይሆናል፣ ስለ መጽናናት ይሆናል፣ ማስተማሪ ሊሆን ይችላል፣ የሚገስጽ ሊሆን ይችላል። እና የተለያዩ መዝሙሮች ህዝቡ ቁጭ ብሎ ልክ ስብከት እንደሚሰማው በዜማ፣ በግጥም፣ በ art ተሸፍኖ የሚቀርብ አይነት ዝማሬ ነበር። አሁን አሁን ግን በሙሉ choir ኦች ቆመው የሚዘምሩልን የምስጋና መዝሙር፣ የውዳሴ መዝሙር ወይ የጠላት መልእክታዊ መዝሙሮች ከካሴቶቻችን ራሱ ብዙ ጠፍተዋል። እና የመልእክታዊ መዝሙሮችን የድሮ መዝሙሮች ውስጥ ነው የምታገኙት። የድሮ የነ ተስፋዬ ጋቢሶ፣ የደረጀ ከበደ እንደዚህ አይነት መዝሙሮች ጋር ስትሄዱ message ያላቸው መዝሙሮችን እናገኛለን ማለት ነው። በጣም focus ማድረግ የምፈልገው ምስጋና፣ ውዳሴ፣ አምልኮ ነው ካለን ጊዜ አንጻር። ግን እስቲ እንዲያው ትንሽ እየጠቀስን እንሂድ። የምስጋና መዝሙር እስቲ አንድ መዝሙር ንገሩኝ። የምስጋና መዝሙር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር። አዎ፣ ይሄ ምስጋና መዝሙር ነው። ኃጢአተኞች ሳለን እግዚአብሔር አሰበን አይደለ? እሺ፣ የውዳሴ መዝሙር። አዎ፣ አሁን ውዳሴ ምንድነው፣ ምስጋና ምንድነው የሚለውን ነገር ማወቅ ይኖርብናል ማለት ነው። ለይተን ማወቅ መቻል አለብን። የአምልኮ መዝሙር አለ ለሰው። እንግዲህ ይሄንን ለእናንተ assignment ልስጣችሁና choir ኦች፣ በተለይ worship leader ኦች ይሄንን category ያዙትና ዛሬ የምዘምረው መዝሙር እዚህ ውስጥ ነው የሚገባው፣ ዛሬ የምናመልክበት መዝሙር እዚህ ውስጥ ነው ያለው የሚለውን ነገር ማስቀመጥ ይኖርብናል ማለት ነው። ጊዜ እንዳልፈጅ ቶሎ ብዬ ምስጋና ከሚለው ሐሳብ እንሄዳለን። ምስጋናን፣ ውዳሴን፣ አምልኮን እናያለን ማለት ነው። በመጀመሪያው session የምስጋናንና የውዳሴን definition ውስጣቸው ያለውን ነገር ለማየት እንሞክራለን ማለት ነው። አሜን ነው። እሺ፣ ሁልጊዜ አንድን ነገር define አድርጎ መጀመር በጣም important ነው። ምንድን ነው ምስጋና? ምንድን ነው? ከውዳሴና ከአምልኮ ጋር አንድ ነው? By the way እኛ ሀገር ሁሉ ነገር ተደበላልቋል። ሁሉ ነገር ተደበላልቋል። ምስጋናው ምን እንደሆነ አናቅም። ውዳሴ ምን እንደሆነ worship leader ይወጣና እስቲ ጌታን እናምልክ ይላል። ከዛ በኋላ ጠላቴ ነው ወይ ለጠላት ነው የሚዘምረው። ገብቷችኋል? By the way የጠላት መዝሙር የድንበር መዝሙር ነው እንጂ የቅድስተ ቅዱሳን መዝሙር አይደለም፣ ወይም የአደባባይ መዝሙር አይደለም። አደባባይ እንኳን ልንዘምረው እንችል ይሆናል የእግዚአብሔርን ድል ለማወጅ ማለት ነው። በነገራችን ላይ ለጠላት የምንዘምረው ሽንፈታችንን፣ አለቀልኝ፣ ወየው ተሰበርኩ ምናምን ሳይሆን መዘመር ያለብን ድል ነው መዘመር ያለብን። አሜን ትላላችሁ? የእምነት ዝማሬዎችን ነው መዘመር ያለብን። የውጊያ መዝሙሮች አሉ። ጋሻ ጦርህን አንሳ እግዚአብሔር፣ የዲያብሎስን ምሽግ አፈራርስ። የድሮ መዝሙሮች አሉ፣ ከውጊያ ጋር የተገናኙ መዝሙሮች። እና በጠላት ፊት ቆመን ወይ ድላችንን ነው የምናውጀው ወይ እምነት ነው የምንናገረው። አሁን ድል ድል ይሸተኛል፣ ማሸነፍ ማሸነፍ የእምነት መዝሙር ነው። ገና ይታየኛል፣ ብዙ ያየሁትን አየዋል። ይሄ ገና የተያዘ አይደለም፣ በእምነት confess እየተደረገ ያለ መዝሙር ነው። እና የውጊያ መዝሙር ደግሞ አለ። ይሄ በአብዛኛው ድንበር አካባቢ የሚዘመር ነው። ከጠላት ጋር ግብግብ ስንገባ የምንዘምራቸው መዝሙሮች ናቸው። እና አሁን አሁን ግን these days ብዙ ካሴቶች አሮን ነው አሁን በአሁን አሁን የሚወጡትን ካሴቶች ብትሰሙ አብዛኛው ከጠላት ጋር የተገናኙ መዝሙሮች ናቸው የሚወጡትና ማስተካከል ያለብን ነገር ይመስለኛል። መድረክም ላይ worship lead የምታደርጉ worship leader ኦች ለይተን ማወቅ ይኖርብናል ማለት ነው። እሺ፣ ምስጋናን define እናድርገው። በዚህ መልክ define ማድረግ እንችላለን። ሶስት አካላትን ይፈልጋል። ሶስት ነገራትን ይፈልጋል። የመጀመሪያው አድራጊው አካል ነው። አድራጊ አካል ይፈልጋል። ሁለተኛ የሚደረገው ነገር ይፈልጋል። ሶስተኛ የሚደረግላቸው ደግሞ ያስፈልጋል ማለት ነው። እና አድራጊው በአብዛኛው እግዚአብሔር ነው፣ ግን ሰውም አድራጊ ሊሆን ይችላል። መንግስት አድራጊ ሊሆን ይችላል። አንዳንዶቻችሁን ሰማለሁኝ የካናዳን መንግስት ስታመሰግኑ ይሄን ሀገር በቃ እዚህ ሀገር መተን ተባረክን እኮ ምናምን እያላችሁ ታመሰግናላችሁ። እና በነገራችን ላይ ምስጋናና አምልኮ ከሚለያዩበት አንዱ ነገር ምንድነው? እግዚአብሔር ቅር አይለውም ሰው ሲመሰገን። ሰማችሁ? ሰው ሲመሰገን ቅር አይለውም። ሰው ግን እንዲመለክ አይፈቅድም። አሜን ትላላችሁ? አንዱ difference ኡ ይሄ ነው እና በኋላ በደንብ ውስጡን ገብተን እንድናየው ይሆንልናል። ስለዚህ ከእግዚአብሔር፣ ከሰው፣ ከመንግስት ወይም ከማንኛውም አካል መልካም ነገር ሲደረግ፣ ውለታ ሲዋልልን፣ ውለታ ምን ማለት ነው? ተቸግራችሁ የሆነ problem ውስጥ ገብታችሁ የሚረዳችሁ ፈልጋችሁ እያለ በዛ ወቅት ላይ እጁን የሚዘረጋላችሁ ሰው ባለውለታችሁ ነው። ካላችሁበት ነገር የሚያወጣችሁ የሚረዳችሁ ሰው፣ ስትጮሁ ወይኔ ማን ይደርስልኛል ስትሉ የሚደርስላችሁ ሰው ያ ባለውለታዬ ነው ይባላል። እና እግዚአብሔር ባለውለታችን ነው። አሜን ነው። በጣም ብዙ ጊዜ ተቸግረን እያለ ደርሶ የደረሰላችሁ ሰዎች አላችሁ። ኦ ሃሌሉያ። ስለዚህ መዳንንና ፍርድን ስናገኝ፣ ሲፈርድልን ማለት ነው፣ ሲያድነን እግዚአብሔርን እናመሰግነዋለን። ስጦታ ሲሰጠን እግዚአብሔርን እናመሰግነዋለን። መጽሐፍ ቅዱስ ምን ይላል? ስለማይነገር ስጦታው እግዚአብሔር ይመስገን የሚል ቃል አለ። ስለዚህ ተነግሮ የማያልቅ የአምላካችን ቸሮታ፣ የአምላካችን ስጦታ ወደኛ ስለሚፈስ በየጊዜው እግዚአብሔርን ልናመሰግነው ይገባል ማለት ነው። ስለዚህ እነዚህ ነገሮች ከአድራጊው ሲመጣልን እኛ ደግሞ በተራችን በግል ወይም በህብረት ሆነን የምናቀርበው ምላሽ ነው ይላል። ስለዚህ ምስጋና ባጭር ቃል ምላሽ ብለን ልናስቀምጠው እንችላለን። ምላሽ ብለን ልናስቀምጠው እንችላለን። አንዳንድ concept ኦችን ላውራችሁ። ከመሬት የሚነሳ ምስጋና የለም። በደንብ ስሙኝ፣ በጣም ቁልፍ ነገር ነው የማወራችሁ። ምስጋና እንዲሁ ተነስቶ እግዚአብሔር አመሰግናለሁ ማለት አይቻልም። አሁን አጠገባችሁ ያለው ሰው እዚህ ትምህርት መሃል ላይ ዞር ብሎ ቀስቅሷችሁ አመሰግናለሁ ቢላችሁ ምንድን ነው የምትሉት? ያመዋል ያለ ምን አደረኩልህ ነው አይደል የምትሉት? ቶሎ ብላችሁ action ኑ ጋር ነው የምትመጡት። ምን ያደረኩልህ ነገር አለ ትሉታል። ግን አንዴ እስክሪብቶ ስጠኝ ብሎ ቢሰጣችሁ ወይም የሆነ ነገር ቢያቀብላችሁ አመሰግናለሁ ያኔ ይገባናል አይደለ? Action ኑ መሃል ላይ ይፈለጋል። ምስጋናን trigger የሚያደርገው ምስጋናን የሚያነሳሳው ድርጊቱ ነው። ስለዚህ ሁልጊዜ አሁን ስናመሰግን ጉባኤ ላይ ዝም ብሎ አመሰግናለሁ መጽሐፍ ቅዱስ በማስተዋል ዘምሩ ይላል። ስለዚህ አስተውለን ነው ማመስገን ያለብን። አመሰግናለሁ ስንል አሁን የምስጋና ጊዜ ነው አይደለ? ሰሞኑን ምንድነው የምታመሰግኑበት ምክንያት? ምክንያቶቹ በ mind ኣችን ውስጥ መብሰልሰል አለባቸው። መታሰብ ማስተዋል መቻል አለብን። ማሰብ መቻል አለብን እግዚአብሔርን ለማመስገን እና እነዛ ነገሮች ናቸው ምስጋናን produce የሚያደርጉት፣ ምስጋናን የሚወልዱት፣ ምስጋናን የሚያመጡልን እነዚህ የተደረጉ ነገሮች ናቸው። እሺ፣ ይሄ መጀመሪያው concept ነው። ሁለተኛ እንዳትደነግጡ፣ እግዚአብሔር ስለ ማንነቱ አይመሰገንም። ማንነት የምስጋና ምንጭ አይደለም፣ ድርጊት ነው የምስጋና ምንጭ። ገብቷችኋል ሐሳቤ? ችግር የለውም። እግዚአብሔር ሆይ ተመስገን ስለ ማንነት ብንል ችግር የለውም። ግን ልናወድስ እንችላለን፣ ልናመልክ እንችላለን ስለ ማንነት። ምስጋና ግን ከድርጊት ጋር የተገናኘ ነው፣ ከ action ጋር የተገናኘ ነው። ስናመሰግን ስላደረገልን፣ ስለሰጠን፣ ስለዋለልን፣ ስለነዛ ነገሮች ነው እግዚአብሔርን የምናመሰግነው ማለት ነው። ወደ ውስጥ እየገባን ስናይ በደንብ እየገባን ይመጣል ብዬ አስባለሁ። እሺ፣ ውዳሴ ግን በነገራችን ላይ ስለ ማንነት ውዳሴ ይመጣል። ምናልባት አማርኛችን ትንሽ mix up ስለሚያደርግ ሊሆን ይችላል። ምክንያቱም አሁን አጠገባችሁ ያለው ሰው ዞር ብሎ wow ዛሬ በጣም ዘንጠሃል፣ በጣም ድንቅ አለባበስ ነው የለበስከው ምናምን ቢላችሁ ግራ አትጋቡም አይደለ? ስለ ማንነት ስለለበሰ ወይም ታምራለህ ዛሬ ወይም ታምሪያለሽ ቢላችሁ ስለ ማንነታችሁ ነው የሚያወራው። ግን by the way ሰውም ይወደሳል። ውዳሴ ለሰውም ሊቀርብ ይችላል። የሚያስደንቅ የሚያስወድስ። በኋላ ስለ ውዳሴ ስመጣ እነግራችኋለሁ። Okay፣ ስለ ምስጋና እንነጋገር። ሶስት አይነት የምስጋና ሁኔታዎች አሉ። እነዚህ ቁልፍ ነገሮች ናቸው። ሶስት አይነት የምስጋና ሁኔታዎች አሉ። ከሁኔታ መለወጥ በኋላ የሚቀርብ ምስጋና አለ። ከሁኔታ መለወጥ በፊት የሚቀርብ ምስጋና አለ። ሃሌሉያ። ሁኔታው ደግሞ አይለወጥም ብንባል የሚቀርብ ምስጋና አለ። እግዚአብሔር ይመስገን። እና እነዚህ ሶስት ነገሮች ሁልጊዜ በእነዚህ ሶስት ነገሮች ነው የታጠርነው። አንዳንዶቻችሁ ሁኔታችሁ ተለውጧል። አንዳንዶቻችሁ የሚለወጥ ነገር ተስፋ የምታደርጉት ነገር አለ። አንዳንዶቻችሁ ደግሞ ይሄ ነገር አይለወጥም ተብላችሁ የተቀመጣችሁት ነገር አለ። ስለዚህ እነዛን ነገሮች ለይተን እግዚአብሔርን በሶስቱም ሁኔታ ውስጥ ልናመሰግን ይገባል። ተራ በተራ እንያቸው። ከሁኔታ መለወጥ በኋላ ለእግዚአብሔር ምስጋና ይቀርባል። መቼም መዝሙረ ዳዊትን ነው ብዙ ላነሳላችሁ የምፈልገው፣ ምክንያቱም አንደኛ ዘማሪ ነው፣ ሁለተኛ አመስጋኝ ነው፣ አወዳሽ ነው፣ አምላኪ ነው። ከመዝሙረ ዳዊት ላይ ብዙ ጥቅሶችን ላሳያችሁ ፈልጋለሁ። ስለዚህ የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራ። አመሰግናለሁ ሲል ስለምንድን ነው የሚያመሰግነው? ስለረዳው። You see፣ ዝም ብሎ ከመሬት የሚነሳ ምስጋና የለም ያልኳችሁ ለዚህ ነው። እግዚአብሔርን ሲያመሰግነው ከእግዚአብሔር እርዳታ ስለተቀበለ፣ እገዛ ስለተቀበለ አምላኩን ያመሰግናል። የልመናዬን ቃል ሰምቷልና እግዚአብሔር ይመስገን ይላል። ስለዚህ ለምንድን ነው የሚያመሰግነው? የልመናው ቃል ስለተሰማ፣ ድምፁ ጸልዮ ያውቃል ማለት ነው። ዳዊት ሲጸልይ እግዚአብሔር ልመናውን ስለሰማው፣ ልመናውን ስላደመጠለት ለአምላኩ ለእግዚአብሔር ምስጋና ሲያቀርብ እንመለከታለን። አድርገህልኛልና ለዘላለም አመሰግናለሁ የሚል ቃል አለ። እግዚአብሔር ሲያደርግለት፣ እግዚአብሔር ሲሰራለት፣ ሲረዳው፣ ሲያግዘው እነዚህን ምክንያቶች እያነሳ ለአምላኩ ለእግዚአብሔር ምስጋናን ሲያቀርብለት እንመለከታለን። እና ቀላል ሊመስል ይችላል፣ ግን ወገኖቼ እግዚአብሔርን ቆም ብለን ልናመሰግነው ይገባል። አሜን ትላላችሁ? ልናመሰግነው ይገባል። እና ትዝ ይሏችኋል እነዛ 10 ለምጻሞች ጌታ ኢየሱስን በመንገድ ሲያልፍ አዩትና የዳዊት ልጅ ሆይ ማረን እያሉ ጮሁ፣ ፈውሰን እያሉ ጮሁ።
ከዛ በጣም የሚገርሙ የአፈዋወስ ዘዴዎች ነው ኢየሱስ ያሉት። ዘዴኛ ነው ጌታችን። እና እነዚህን ምን አላቸው? ሄዳችሁ ራሳችሁን ለካህን አሳዩ አላቸው። በቃ ይህችን የነገራቸው። ከዛ በመንገድ ላይ እነዚህም 10ሩ ሁሉም ለምጽ ያለባቸው ሰዎች ናቸው። ከከተማ ተገለው የሚኖሩ ሰዎች ናቸው። ምን ሊያጋጥማቸው ካህኑን ምንድን ነው የምናወራው እያሉ እያወሩ ሲሄዱ ልክ ዞር ብሎ አንዱ ሲያየው ምን ሆኗል? ነስቷል። አንተ ነስተሃል ይለዋል። ምክንያቱም አብረው ስለኖሩ የቱ ጋር ለምጹ እንዳለ የቱ ጋር መንጻት እንዳለባቸው ይተዋወቃሉ። አንተ ነስተሃል ሲለው አንተም አስሩም ሲተያዩ ምን ሆነዋል? አስሩም በላያቸው ላይ ለዘመናት የተጣበቀው ያ በሽታ ከላያቸው ላይ ለቋል። የሚገርማችሁ ግን መጽሐፍ ቅዱስን ሄዳችሁ ተመልከቱ፣ ዘጠኙ ወደ ቤታቸው ሄዱ ይላል። አንዱ ብቻ ጌታን ሊያመሰግን ተመለሰ የሚል ቃል አለ። ስለዚህ ተደረገልን ማለት አመሰገንን ማለት አይደለም። ሳናመሰግን የሄድንባቸው ብዙ ጉዳዮች ሊኖሩ ይችላሉ። ያ አንዱ ሰው በጣም ይገርመኛል። ሳምራዊ ነበር ይላልና I don't know ምናልባት 1 ኪሎ ሜትር 2 ኪሎ ሜትር ተለያይተው የሄዱ ይመስለኛል። ኢየሱስን መፈለግ ነበረበት ታውቃላችሁ። እየጠየቀ በመንገድ ላይ በየት ነው ኢየሱስ ያለፈው እያለ እየጠየቀ ኢየሱስን ሲያገኘው እግሩ ስር ተደፋና አመሰገነው። ጌታ ይባረክ። ኦ ሃሌሉያ አሜን ትላላችሁ። አሜን። በጣም የሚገርም ነገር ልንገራችሁ። ሄዳችሁ ሉቃስ 17 ላይ ክፍሉን ተመልከቱት። ይሄ ሰው ተመልሶ ስላመሰገነ እነዛ ዘጠኙ ያላገኙት ይሄ ሰው ያገኘው ነገር አለ። የሚገርም ነገር ነው ያገኘው። እና ኢየሱስ ምን አለው? እንዴ አስሩም አልነበረው የፈወስኳቸው የታሉ ዘጠኙ ብሎ ጠየቀው። እና አንተ ሰው እምነትህ አድኖሃል ይላል የአማርኛው ቃል። የእንግሊዝኛውን ሄዳችሁ ብትመለከቱ wholeness ሰጥቼሃለሁ ነው የሚለው። Whole እንድትሆን ማለት ስጋዊ ፈውስ ብቻ ሳይሆን የውስጥ ደህንነት የውስጥ ፈውስ አብሬ ሰጥቼሃለሁ አለው። ጌታ ይባረክ። አሜን ትላላችሁ። ስለዚህ እግዚአብሔርን ስላደረገልን ነገር ስናመሰግን ሌላ በረከት ይወለድልናል፣ ሌላ ነገር ይመጣልናል። ሳናመሰግን ስናልፍ የሚቀርብን ብዙ ነገር አለ ወገኖች። አምላካችንን ስለሚያደርግልን ነገር ማመስገን ይገባናል። የሚጨመር ነገር ስላለ ጌታ ይባረክ። Okay፣ ከሁኔታ መለወጥ በኋላ ያለውን የምስጋና አይነት በሁለት ከፍለን ልናስቀምጠው እንችላለን። የአንድ ጊዜ የምስጋና ምክንያት እና የሁል ጊዜ ደግሞ የምስጋና ምክንያት ብለን ልናስቀምጠው እንችላለን። ለምሳሌ ስራ እንዲያገኝ የጸለየ ሰው ስራ ሲያገኝ ምን ያደርጋል? ያመሰግናል አይደል? የመጀመሪያዋን ደግሞ ሲበላ ምን ያደርጋል? ያመሰግናል። ሁለተኛው ሶስተኛው ወርም ላይ ያመሰግናል። ግን ይመስላችኋል ከ5 ከ10 ወር በኋላ እግዚአብሔር ሆይ ይሄን ስራ ስለሰጠኸኝ አመሰግናለሁ ትላላችሁ እንዴ? እንዲያውም ጸሎት ውስጥ ነው የምንገባው አይደል? ጌታ ሆይ ሌላ ስራ ቀይርልኝ፣ ወደ ጸሎት ነው የምንመጣው። Temporary የሆኑ የምስጋና ምክንያቶች አሉ በህይወታችን። እግዚአብሔር በሆነ ነገር ሲባርከን excited እንሆናለን። አቤት ጌታ በቤት ባረከኝ፣ በመኪና ባረከኝ፣ በትዳር ባረከኝ። ብዙ የሚሰጠን ነገር አለ እና ጊዜያዊ ምስጋናዎችን የሚወልዱ ነገሮች አሉ። Temporary የሆኑ ከጊዜ በኋላ fade out ያደርጋሉ። ደግሞ ሌላ የምስጋና ነገር የሚፈልጉ በህይወታችን ጉዳዮች አሉ። ለእነዚህም እግዚአብሔርን ማመስገን ይገባናል። ግን የሚገርመኝ ሃሌሉያ የሁል ጊዜ የምስጋና ምክንያቶች ደግሞ አሉ። በየቀኑ በየዕለቱ ለአምላካችን የምስጋናን ድምጽ የምናሰማባቸው። ኦ ሃሌሉያ። ምክንያቱም እግዚአብሔር ትላንት ብቻ ሳይሆን ከትናንት ወዲያ ብቻ ሳይሆን በየቀኑ የሚያደርግልን በየቀኑ የሚሰጠን በየቀኑ የሚውልልን ውለታ ስላለ እግዚአብሔርን ልናመሰግነው ይገባል። ሃሌሉያ። የመጀመሪያው ጥበቃው ነው። አቤቱ የምስጋናን ስለት የምሰጥህ ከኔ ዘንድ ነው፣ ነፍሴን ከሞት እግሮቼን ከመውደቅ አድነሃልና የሚል ቃል አለ። Wow! እንዲሁ የእግዚአብሔርን ጥበቃ አስባችሁ ታውቃላችሁ? የሚገርም እኮ ነው። በምን አይነት መንገድ እንደሚጠብቀን እያንዳንዱን የሰውነት ክፍላችንን እንዴት እንደሚጠብቅ እግዚአብሔር ይመስገን። የአምላካችን ጥበቃ የበዛልን ሰዎች ነን። አሜን ትላላችሁ? አሁን ከቤታችን ወጥተን እዚህ እስክንመጣ እንኳን ስንት አይነት አደጋ እኮ ተወርውሮብናል። እግዚአብሔር protect ስላደረገን፣ እግዚአብሔር ስለሸፈነን፣ እግዚአብሔር ስለጠበቀን፣ ነፍሳችንን ከሞት ስላዳነ ክብር ለእግዚአብሔር ይሁን። ጌታን አመስግኑት አንዴ በጭብጨባችሁ። ሃሌሉያ! ኢየሱስ ጌታ ነው። ሌላው ምህረቱ፣ በተለይ እነዚህ ሁለት concept ኦች አሉ፣ ምህረትና ቸርነት የሚባሉ። Wow wow! ቅድም ዳዊት ሲጸልይ ይናገር ነበር። በህይወቴ ዘመን ሁሉ ምህረትህና ቸርነትህ ይከተሉኛል ይላል አይደል የእግዚአብሔር ቃል። እኔ እነዚህ ነገሮች ሳስባቸው bodyguard ኣችን ነው፣ bodyguard ኦቻችን ነው የምለው። በቃ ጌታ ይባረክ። አሜን ትላላችሁ። መነጽር ያደረጉ በቃ ሁሌ ከኋላችን bodyguard ታውቃላችሁ እንዴት እንደሚያደርግ ኦ ሃሌሉያ! ጌታን አክብሩት። በእውነት እግዚአብሔር ይመስገን። ዞር ብለን ብናይ ከኋላ ምህረት ነው፣ ከኋላ ቸርነት ነው። በህይወት ዘመናችን ሁሉ የሚከተሉ የእግዚአብሔር ምህረት ትላንት ብቻ አይደለም። የእግዚአብሔር ምህረት ዛሬም አዲስ ነው። አሜን ትላላችሁ? ምህረቱ ማለዳ ማለዳ fresh የሆነ ምህረት እኮ ነው ያለው። ኦ ሃሌሉያ! አስደናቂ የትናንት ምህረት እኮ አይደለም ዛሬ እያሸተት ነው ያለው፣ ዛሬ እየኖርንበት ያለው። ኦ እግዚአብሔር ይመስገን። አንድ ሰው ሲናገር በጣም የሚገርም ነገር ተናገረ። ምን አለ? ማንም ሰው የእግዚአብሔርን ምህረት ቀድሞ ተነስቶ አያውቅም አለ። ሰማችሁ? ማንም ሰው 4 ላይ ብትነሱ፣ 3 ላይ ብትነሱ፣ 5 ላይ ብትነሱ ምህረቱ ቀድሟቸዋል። ኦ ሃሌሉያ! ቀድሞ ተነስቶ provision ን ሁሉ አድርጎልናል። ቀድሞ ተነስቶ የሚያስፈልገንን ነገር ሁሉ በፊታችን አድርጓል። እግዚአብሔር ይመስገን። Fresh የሆነ አዲስ የሆነ ምህረት በየቀኑ እግዚአብሔር ስለሚያደርግልን ኦ ጌታ ይባረክ። ሶስተኛው ደግሞ በጣም የሚያስገርመኝ ቸርነት የሚባል እነዚህ ጥበቃ፣ ቸርነት፣ ምህረት፣ ጤንነት የሚባሉ ጉዳዮች በየቀኑ እኮ ነው ማመስገን ያለብን። ስንቶች ስለ ጤንነታችሁ እግዚአብሔር እንደምታመሰግኑ አላውቅም። ጤንነታችንን እያሰብን እግዚአብሔርን ልናመሰግን ይገባል። ምህረቱን እያሰብን everyday አንደበታችን በምስጋና መሞላት መቻል አለበት። ሁሌ ጌታ ሆይ ዛሬ ስላወጣህልኝ ምህረት አመሰግንሃለሁ። ዛሬ ስለሰጠኸኝ ቸርነት፣ ስለሰጠኸኝ ሙሉ ጤና፣ ካልጋዬ መነሳት ስለቻልኩ፣ ሃሌሉያ እግዚአብሔር ይመስገን። ስለዚህ አምላካችንን እግዚአብሔርን ስለ ምህረቱ፣ ስለ ጥበቃው፣ ስለ ቸርነቱ ልናመሰግነው ይገባናል። ቸርነት ምን ማለት እንደሆነ ታውቃላችሁ? ቸርነት ማለት ለማይገባቸው ሰዎች፣ deserve ለማያደርጉ ሰዎች ከማንነቱ አውጥቶ ከባህሪው አውጥቶ አብዝቶና አትረፍርፎ የሚሰጥ ማለት ነው ቸር ማለት። አምላካችን እግዚአብሔር ስለሚገባን አይደለም። መጽሐፍ ቅዱስ ምን ይላል? ለጻድቃንም ለኃጥአንም ፀሐይን ያወጣል ዝናብን ያዘንባል ይላል አይደል? የለህም እንኳን ለሚሉት አየር ይሰጣቸዋል። ትንሽ እኮ ቢይዝባቸው በቃ የሉም እኮ። አምላካችን ግን ቸር ነው። ስሙ የተባረከ ይሁን። ሰጪ አምላክ ነው። ለጋስ አምላክ ነው። በቸርነቱ ነው እየለመለምን ያለ ነው። ሃሌሉያ! ኦ ክብር ለእግዚአብሔር ይሁን። አንዴ ወደ ቀኝ አንዴ ወደ ግራ ዞር ብላችሁ ያቸው ምህረትና ቸርነት ከኋላችን አሉ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እነዚህ ነገሮች ቀላል ሊመስሉ ይችላሉ። ማለት everyday ስለሚደረጉ ቀላል ሊመስሉ ይችላሉ። ግን ወገኖቼ በደንብ ቦታ ሰጥተን everyday ልናመሰግንባቸው ይገባናል። ስለሚደጋገሙ መብታችን ይመስለናል። አሁን በጤንነት እዚህ መቀመጣችን መብታችን ይመስለናል አይደል? መብት እኮ አይደለም ወገኖች። እግዚአብሔር ቸር ስለሆነልን ነው። እግዚአብሔር ስለራራልን፣ ምህረቱን ስላወጣልን ነው። ስለዚህ እነዚህን ጉዳዮች በየቀኑ እያሰብን ልናመሰግነው ይገባል ማለት ነው። እስኪ ጮክ ብላችሁ አንብቡት ይሄንን 1 3። አማርኛ ረስታችኋል እንዴ? እንዴት ነው? ጮክ ብላችሁ እስቲ አንዴ አንብቡት። አይገርማችሁም? እኛ የምናቃትን መዳን ብቻ እኮ ነው የምናስበው። ዛሬ ከመኪና አደጋ እግዚአብሔር እንዴት እንዳዳነኝ እንላለን። በየቀኑ እኮ ከእንደዛ አይነት አደጋ እንዴት እንደሚከልል የማን አይናችን ተከፍቶ ብናይ ዙሪያችን ጠላት እንዴት እንደሚዞረን እንዴት ሊያጠፋን እንደሚተጋ መጽሐፍ ቅዱስ ሲናገር 24 ሰዓት እኮ ነው የሚተጋው። እኔ ምን አይነት ትጋት እንደተሰጠው የሚገርም ነው። ላያገኘን ይተጋል፣ ላያገኘን። ምክንያቱም 24 ሰዓት ደግሞ አይኑን በእኛ ላይ ያጸና አምላክ አለ። ኦ ክብር ለእግዚአብሔር ይሁን። ኦ ሃሌሉያ። ስለዚህ ተጠብቃችኋል ማለት ሊያጠፋችሁ የሚዞር የለም ማለት አይደለም ወገኖቼ። እግዚአብሔር protect ስላደረገን ነው በደህንነት የምንኖረው። እግዚአብሔር protect ስላደረገን ነው። ለዚህ ምሳሌ የእስራኤልን ሕዝቦች ላነሳላችሁ ፈልጋለሁ። በምድረ በዳ ሲጓዙ ትዝ ይላችኋል። ባላቅ የሚባል ንጉስ በለዓም የሚባልን ነቢይ ጠርቶ በሶስት ተራራዎች ላይ እያዞረ ይህንን ህዝብ እርገምልኝ ይለዋል። ይህን ህዝብ እርገምልኝ በዓል በሚባል ኮረብታ ላይ፣ ፈስጋ የሚባል፣ ፌጎር በሚባሉ በእነዚህ ሶስት ተራራዎች ላይ እያዞረ ይህንን ህዝብ እርገምልኝ ይላል። የሚገርማችሁ ግን የእስራኤል ህዝብ ረጋሚ እንደወጣበት አያውቅም። ተዘልሎ ድንኳኑን ዘርግቶ ተኝቷል የእስራኤል ህዝብ። ረጋሚ ግን በዙሪያው ይዞራል። ወገኖቼ በዙሪያችን እኮ የሚዞሩ ረጋሚዎች ብዙ አሉ።
በቤታችን ዙሪያ፣ በህይወታችን ዙሪያ፣ በኑሯችን ዙሪያ የሚዞሩ ረጋሚዎች አሉ። የሚገርመው ግን ክብር ለእግዚአብሔር ይሁን። አምላካችን እርግማናቸውን ወደ በረከት እየለወጠ በህይወት ያኖረናል። ክብር ለእግዚአብሔር ይሁን። ኦ ሃሌሉያ። ስለዚህ የእግዚአብሔርን ጥበቃ ልናደንቅ ይገባናል። እስቲ ይሄን ደግሞ አንብቡት። ይሄን በጣም ወደዋለሁ፣ በጣም ወደዋለሁ በእውነት። ጸልየን ከተቀበልናቸው መልሶች ይልቅ ጌታ ሆይ ይሄን ስጠኝ፣ ይሄን አድርግልኝ፣ ይሄን ዋልልኝ ብለን ጸልየን ከተቀበልናቸው ይልቅ ምንም ሳንጸልይ አርግልኝ ሳንለው ዋልልኝ ሳንለው እንዲሁ በቸርነቱ የሰጠን ይበዛል። እጅግ ብዙ ነው። ዛሬ ስለ አየር የጸለየ ሰው አለ? ስለ ፀሐይ የጸለየ ሰው አለ? ስላልጸለያችሁ ነው በረዶ። ወገኖቼ ቆጥረን አንጨርሰውም። በእውነት ነው የምላችሁ። አምላካችን እግዚአብሔር ቸር ስለሆነ እኔ አንድ ጊዜ ምን ብዬ አሰብኩ፣ እንዲያው እግዚአብሔር አዋጅ ቢያወጣ ከዛሬ ጀምሮ የለመናችሁትን ነገር ሁሉ ሰጣችኋለሁ ቢል፣ የለመናችሁትን ነገር ሁሉ ሰጣችኋለሁ ቢል፣ ግን በቃ ካልለመናችሁ ደግሞ ምንም ነገር አልሰጣችሁም ቢለን፣ አቤት አቤት አቤት፣ ስለ ስንቱ መለመን እንችላለን። ስለ ስንቱ፣ በእውነት ነው የምላችሁ፣ ስለ ስንቱ እንጨርሳለን። አሁን ዛሬ እንኳን ጠዋት ሳንጸልይ የመጣን ሰዎች እንኖራለን። ከችኮላ የተነሳ ወይም ከድካም የተነሳ ወይ ከስራ የተነሳ። የአምላካችን ቸርነት ግን በህይወት አለምልሞናል፣ ጤናም ሰጥቶናል። ስለዚህ ወገኖቼ ምርጫ የለንም ልላችሁ ነው። ከማመስገን ውጪ ምርጫ የለንም። ምርጫ የለንም በሉልኝ አጠገባችሁ ያለው ሰው። ሁልጊዜ በምስጋና የተሞላ ህይወት ያስፈልገናል ማለት ነው። Everyday አምላካችንን ልናመሰግነው ይገባናል ማለት ነው። ይህ ሁሉ ውለታ እያለ ለምንድን ነው ማመስገን የማንችለው? ወይም ማመስገን እንድንችል ምን ነገሮችን እናድርግ ብላችሁ ከጠየቃችሁ እነዚህን ሶስት መሰረቶች መመስረት ይኖርብናል። የመጀመሪያው thinking ማሰብ ነው። በቃ ምን ተቀብለናል? ከየት ተነስተን የት ደርሰናል? ምንድን ነው እግዚአብሔር ያደረገልን? አንዳንዴ እኮ ነፍሳችን down የምትሆነው በሞላ በረከት መሃል ቁጭ ብላ እኮ ነው። በተትረፈረፈ በረከት መሃል ቁጭ ብላ ትቆዝማለች። አስቸጋሪ ናት ነፍስ ወገኖች፣ በጣም አስቸጋሪ ናት። እንዳልተቀበለ act ታደርጋለች። ምንም እንዳልተደረገላት ትሆናለች። ስለዚህ ይህንን መገልበጥ የምንችለው ቁጭ ብለን ማሰብ ስንጀምር፣ እስቲ እግዚአብሔር ከየት አነሳኝ፣ እስቲ አስቡት፣ መለስ ብላችሁ እዩት። እግዚአብሔር ከየት አንስቶ የት እንዳደረሰ። ኦ ሃሌሉያ! ስንት ነገር እንደተቀበልን። ስለዚህ ማሰብ ስንጀምር የምስጋና መንፈስ በህይወታችን እየተቀሰቀሰ ይመጣል ማለት ነው። ሁለተኛ የማመስገን መሰረት ምልክት ማቆም። Wow! ምልክት ማቆም እንዴት መልካም መሰላችሁ። አሁን ይሄ ዓመት ከገባ አንድ ወር ሆነ መሰለኝ አይደል? ሁለተኛ ወር እያለፈ ወይም 2012ን እግዚአብሔር ምን ምን ነገር አደረገላችሁ ብትባሉ ብዙዎቻችን ምልክት ስላላቆምን አናውቀውም። January ላይ፣ February ላይ፣ March ላይ ምን ተደረገልን? አሁን በጣም ብዙ ቴክኖሎጂ ስላለ ስልካችን ላይ መጻፍ እንችላለን። ፎቶግራፍ አንስተን ማስቀመጥ እንችላለን። እኔ አሁን በዚህ ዓመት እያደረኩኝ ነው። ከሚገርም አደጋ ድኛለሁ። በእውነት ነው የምላችሁ። እና ይሄ loader ታውቃላችሁ አይደለ? አፈር የሚዝቀው ነዳጅ ልቀዳ በቆምኩበት ቦታ ከኋላዬ መጥቶ ነው የዛቀኝ። እና ቀኑን ጽፌያለሁ፣ ቪዲዮ አንስቼዋለሁ። በቃ ሁሌ ባየሁት ቁጥር አቤት እግዚአብሔር ሆይ እንዴት አዳንከኝ እላለሁ። ሃሌሉያ። ስለዚህ ወገኖች ምልክት አቁሙ። በህይወታችሁ አመስጋኝ ማንነት እንዲኖራችሁ ከፈለጋችሁ በየኬላው ምልክት አቁሙ። ምልክት አቁሙ። በተለይ ለየት ያለ ነገር ሲሆን ጻፉት፣ ሞባይላችሁ ላይ ጻፉት። አሁን የ2013 ብላችሁ ምልክቶች በቃ ማስቀመጥ ያስፈልጋል። የእስራኤል ህዝቦች ይገርማችኋል። ልክ ዮርዳኖስን ሲሻገሩ እግዚአብሔር ምን አላቸው? ድንጋይ ሰብስቡ አላቸው። ከባህሩ ከወንዙ ውስጥ ድንጋይ ልቀሙና የድንጋይ ክምር አስቀምጡ። ከዛ በኋላ ይህንን ምልክት አድርጋችሁ አስቀምጡና ለልጅ ልጆቻችሁ ምንድነው ብለው ሲጠይቋችሁ እግዚአብሔር በዚህና በዚህ ጊዜ ይሄን ወንዝ ለሁለት ከፍሎ አሻገረን ብላችሁ ታወራላችኋል። እግዚአብሔር ይመስገን። አያችሁ፣ ምልክት trigger ያደርጋል ምስጋና። አቤኔዘር ሲል እስከ ዛሬ ድረስ እግዚአብሔር ረድቶናል ሲል በምጽጳና በሼን መካከል ድንጋይ አስቀመጠ ይላል አይደለ? ሳሙኤል ስለ ሳሙኤል ሲናገር ያ ምልክት ሁሌ ሰው ባለፈ ቁጥር ያኔ ጠላቶቻችንን በበረዶ ድንጋይ ያባረረበት ጊዜ ይላሉ፣ ያመሰግናሉ ማለት ነው።
ስለዚህ ምልክት ማቆም ምስጋናን ሁልጊዜ ይወልዳል። ለምንድን ነው ይሄን ማስተምራችሁ? መድረክ ላይ ብቻ ሳይሆን አመስጋኞች መሆን ያለብን ኑሯችንም ውስጥ ነው። አሜን ትላላችሁ? ማወቅ መቻል አለብን። ጓዳችንን እግዚአብሔርን ሳናመሰግን መድረክ ላይ ማመስገን አንችልም። ህይወታችን በምስጋና መሞላት አለበት። ሶስተኛ መመስከር፣ መናገር፣ እግዚአብሔር ያደረገላችሁን ነገር ማውራት። ስትፈወሱ ተፈውሻለሁ ማለት፣ ስትቀበሉ ተቀብያለሁ ማለት፣ የእግዚአብሔርን ማዳን ቸርነት አውሩ፣ ተናገሩ ይላል። እነዚህ የምስጋና መሰረቶች ናቸው። ሁኔታችን ከተለወጠ በኋላ የሚቀርብ ምስጋና። የምስጋና ምክንያቶችን ለማሰብ አእምሮን ማሰራት የማመስገን መሰረት ነው። መርሳት ወይም ባርኮትን አለመቁጠር የማጉረምረም መሰረት ነው። አማራጭ የላችሁም። ካላሰባችሁ፣ ዝም ካላችሁ ማጉረምረም ነው በህይወታችሁ እያደገ እያደገ የሚመጣው። ቁጭ ብላችሁ ስታስቡ አቤት እግዚአብሔር ይሄን ሰጠኝ አላችሁ። ስታመሰግኑ ደግሞ ሌላ ነገር እየተጨመረ ደስታችሁ እየበዛ አቤት አቤት አቤት፣ ኧረ ሃሌሉያ፣ ኧረ አሜን በሉ ባካችሁ። እግዚአብሔር ይመስገን። Okay፣ ሁለተኛውን የምስጋና አይነት ላሳያችሁ። ሁለተኛው የምስጋና አይነት ከሁኔታዎች መለወጥ በፊት ያለ ምስጋና ነው። ባህራችሁ ሳይከፈል በፊት፣ ጨለማው ሳይበራ በፊት፣ ጸሎታችሁ ሳይመለስ በፊት፣ ያሰባችሁት ቦታ ሳትደርሱ በፊት ይሄኛው የምስጋና አይነት wow እንዴት ደስ ያሰኛል። ገና እጃችሁ ሳይገባ በፊት፣ ለውጥ ሳይመጣ በፊት ለእግዚአብሔር ምስጋና ይቀርባል። መዝሙር በቅንፍ 50 ቁጥር 23 ላይ ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዛ አለ ይላል መጽሐፍ ቅዱስ። አያችሁ፣ ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ሲል ገና መዳኑን አልተቀበለም ማለት ነው። ይሄ ሰው ደህንነትን ገና ሳይቀበል በፊት ደህንነትን የሚፈልግ፣ እርዳታን የሚፈልግ፣ እገዛን የሚፈልግ ሰው ለእግዚአብሔር ምስጋናን ማቅረብ ሲጀምር አለ እግዚአብሔር ለኔ highway ይሰራልኛል፣ አውራ ጎዳና ይሰራልኛል፣ ለእርሱ የማሳይበት መንገድ የሚለውን ቃል ሄዳችሁ ብትመለከቱት ሰፊ መንገድ ይሰራልኛል ነው። እሱን መጥቼ እንዳድነው፣ እንድረዳው፣ እንዳግዘው ሁኔታን ያመቻችልኛል ነው የሚለው እግዚአብሔር። ስለዚህ ሁኔታችሁ ያልተለወጠ ሰዎች እዚህ ጉባኤ ካላችሁ ሃሌሉያ አመስግኑት። ስናመሰግነው ነገራችን ይለወጣል። እግዚአብሔር የተመሰገነ ይሁን። ይሄኛውን አይነት ምስጋና ለማመስገን ልክ እንደዛኛው ሶስት ነገሮችን ላሳያችሁ ፈልጋለሁ። ሁኔታችን ከመለወጥ በፊት እንዴት ብለን እናመስግን ብላችሁ ስታስቡ የመጀመሪያው እምነት ነው። ባልተለወጠ ሁኔታ ውስጥ እግዚአብሔርን ማመስገን የሚያስችለን እምነታችን ነው። እምነት ማለት ምንድነው? የሩቁን እዚህ አምጥቶ ያሳያችኋል። ያልተቀበላችሁትን ነገር እንደተቀበላችሁ አድርጋችሁ እንድትይዙት ያደርጋችኋል እምነት። ሃሌሉያ እግዚአብሔር ይመስገን። ስለዚህ ስናምን እጃችን ውስጥ ገና ያልገባው በረከት ከእምነታችን የተነሳ እጃችን ውስጥ ይገባል ማለት ነው። ለምሳሌ ማርያምን ላንሳላችሁ፣ የሙሴ እህት ማርያም። ጥያቄ ልጠይቃችሁ እስቲ፣ መቼ ነው ማርያም ከበሮ ያነሳችሁ? መቼ ነው? ባህሩ ተከፍሎ ከተሻገሩ በኋላ ነው አይደለ? ከመሻገራቸው በፊት ነው እንዴ? ከተሻገሩ በኋላ ነው አይደለ? ከበሯቸውን አንስተው ፈረሱንና ፈረሰኛውን በባህር የጣለ፣ በአፍንጫው ውስጥ ትንፋስ ውኆች የከመረ የአማልክት አምላክ። በጣም የሚገርም መዝሙር ነው ዘጸአት 15 ላይ የዘመሩት። የሚገርም ሴቶች ሁሉ አብረዋት ከበሯቸውን ይዘው ወጡ የሚል ቃል አለ። አንድ ጥያቄ ልጠይቃችሁ፣ ከየት ነው የመጣው ያ ከበሮ? እዛው ምድረ በዳ ነው እንዴ? ከተሻገሩ በኋላ ነው ፈልገው ያገኙት እንዴ? ይዘውት የነበረው እኮ ከበሮ ነው። Wow፣ ትልቅ ሚስጥር ልነግራችሁ ነው። ባህራችን ሳይከፈል በፊት ከበሮ እጃችን ላይ አለ። አሜን ትላላችሁ? ሁኔታችን ሳይለወጥ በፊት የማመስገን ብቃት እጃችን ላይ አለ። ጌታ ይባረክ። ስለዚህ ባህሩ ሳይከፈል በፊት ምነው ማርያም ከበሮዋን ባነሳች? መቼም ጥሩ ነው። ባህሩ ከተከፈለም በኋላ ከበሯቸውን ሳያነሱ የሚሄዱ ሰዎች ሊኖሩ ይችላሉ። ጥሩ ነው። ከተቸገርን በኋላ ማመስገን ጥሩ ነው። ግን wow፣ ዛሬ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውም ሲባሉ ያኔ ምን ነው ከበሮ አንስታ ቢሆን፣ ያንን ቃል ወስዳ ተሻግራ ራሷን አይታ ማመስገን ብትጀምር እንዴት ክብር ነበር። በእውነት እግዚአብሔር ይርዳን። አሜን ትላላችሁ? ኧረ አሜን በሉ ባካችሁ። ሁኔታችን ሳይለወጥ በፊት እግዚአብሔርን ማመስገን እምነት እንዴት ወሳኝ መሰላችሁ። አጠገባችሁ ላለው ሰው ለጓደኞቻችሁ ታያለ፣ ይሄ ነገር ይለወጣል፣ እግዚአብሔር ይህን በረከት እጄ ውስጥ ታያለ፣ አምነዋለሁ ጌታ፣ አመሰግናለሁ ጌታ ሆይ ይህን ነገር ስለ ገና ሳይሆን በፊት ማመስገን ሃሌሉያ እንዴት ደስ የሚያሰኝ ነገር ነው። ሁለተኛ ሁኔታችን ሳይለወጥ በፊት ለማመስገን ሌሎች የምስጋና ምክንያቶች ላይ ማተኮር።
ሌሎች የምስጋና ምክንያቶች ላይ ማተኮርን ይጠይቃል። ታውቃላችሁ ከኤደን ገነት ጀምሮ እስከ ዛሬ ድረስ ሰይጣን የሚጠቀምበት ስትራቴጂ አንድ ነው። አይናችንን ከተሰጠን ነገር ላይ አንስቶ ባልተሰጠን ነገር ላይ ማስቀመጥ። ስሙኝ፣ በጣም ቁልፍ ነገር ነው የምነግራችሁ። እግዚአብሔር ከባረከን ብዙ በረከት ላይ አይናችንን አንስተን ባልተቀበልነው ባልተሰጠን ነገር ላይ እንድናተኩር ነው የሚያደርገን። ዘፍጥረት 3 ላይ ሄዳችሁ ስትመለከቱ ምንድነው ያላት ሔዋንን? በውኑ እግዚአብሔር ከእቺን ዛፍ እንዳትበሉ ከልክሏልን? አይገርምም? ምን አለ ይሄ ሁሉ ዛፍ እንድትበሉ አድርጓልን ቢል እቺን ዛፍ ከለከላችሁ ወይ ስታይ በቃ ረሳችሁ። ኤደን ገነት ማለት እኮ እንዴት ሰፊ እንደሆነ ልነግራችሁ አልችልም። በጣም ሰፊ ነው። እንግዲህ አራት ወንዞች ናቸው ኤደን ገነትን የሚያጠጡ የነበረው። አንደኛው አባይ ነው ይላሉ፣ ጊዮን ወንዝ። ከዛ ኤፍራጥስ ወንዝ ምናምን ደግሞ ሩቅ ምስራቅ ያለ ወደ እስራኤል ወደ ምናምን ወደ ሶሪያ ምናምን ያለ ወንዝ በ plane እንኳን 3-4 ሰዓት በራችሁ የምታገኝ። ኤደን ገነትን በፍሬ ሞልቶ እግዚአብሔር አንድ ነው የከለከላቸው፣ ያውም ለጥቅማቸው። ወገኖች እግዚአብሔር አንድ ነገር እኮ ሲከለክለን ለክብራችን ለጥቅማችን ነው። ግን ሰይጣን ያንን ያመጣና እግዚአብሔር ይሄን ነገር አልሰጠሽም እንዴ? እና ሲደጋገም ነጮች ምን ይላሉ? What we focus we magnify። የምናተኩርበት ነገር ጎልቶ ይታየናል። ዝም ብላችሁ ያልተሰጣችሁን ነገር ስታዩት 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 የተሰጠን ነገር በሙሉ ከውስጣችን ይጠፋል። የተባረክነው በረከት በሙሉ ከውስጣችን ይጠፋል። ስለዚህ አይናችንን መንቀል መቻል አለብን። አሜን ትላላችሁ? ካልተሰጠን ነገር ላይ አይናችንን አንስተን ወደ ተሰጠን ነገር ላይ ፊታችንን ልናዞር ይገባናል። እግዚአብሔር ከሃማ ሕይወት የሚገርም ነገር አስተማረ። ብዙ ጊዜ መጽሐፍ አስቴርን ስናጠና ስለ አስቴር ስለ መርዶኪዮስ ነው የምንናገረው። ግን ከሃማ ሕይወት የሚገርም ነገር እግዚአብሔር አስተማረ። ይገርማችኋል። ሃማ ምንም በጎነት ሳይገኝበት ንጉስ እንዲሁ ከፍ ከፍ ያደረገው ሰው ነው። ምንም መልካምነት እንዲሁም መልካምነት የተገኘበት ማን ነው? መርዶኪዮስ ነው አይደለም? ንጉሱን ከኩዴታ ያዳነ። የሚገርማችሁ ግን ሲገባ ይሰገድለት ነበር፣ ሲወጣ ይሰገድለት። ስግደት በስግደት የጠገበ ሰው ነው። ከዕለታት አንድ ቀን ዞር ሲል ከዛ ሁሉ ስግደት መሃል አንድ ያልሰገደን ተመለከተ፣ መርዶኪዮስን። አይኑን ሳበው። በቃ መናደድ ጀመረ፣ መቆጣት ጀመረ። እንዴት ነው የማይሰግደው? ዘሩን ሲያስጠና አይሁድ ነው። በቃ wow! በጣም ቁልፍ ነገር ልንገራችሁ። ያልሰገደልንን ነገር ላይ focus ማድረግ የመጥፊያችን መንገድ ነው የሚሆነው። አሎ ሰማችሁኝ? ያልሰገደልን ምን አለበት ሃማ እኔ ምንም ሳላደርግ ምንም ሳልሰራ ንጉስ ይሄን ሁሉ አሰግዶልኝ እኔ የሚቸገረኝ አንድ ሰው ባይሰግድ ብሎ ቢገባ ቢወጣ እንዴት ሰላም ነበር። እሱ ግን ይከታተለው ጀመር። የሰገዱለትን ሁሉ ረሳ። ስንት ነገር እኮ ነው እግዚአብሔር ያሰገደልን። አሜን ትላላችሁ? ስንት በረከት ነው በፊታችን እየሰገደ ያለው። ኧረ ሃሌሉያ! እናንተማ እንደው ብዙ ነገር እኮ ነው እየሰገደላችሁ ያለው። እግዚአብሔር ይመስገን። ግን አይናችንን የሚስበን ያልሰገደልን ነገር፣ ያልተሰጠን ነገር ነው አይናችንን የሚስበን። አይናችንን መንቀል ያስፈልገናል። ሌሎች ምክንያቶች ላይ ማተኮር መቻል አለብን ማለት ነው። በሶስተኛ ደረጃ ከኛ በታች ያሉትን ማየት፣ በላይ ሳይሆን አይናችን፣ ሰዎች መቼም አስቸጋሪዎች ነን። ወደ ታች ሳይሆን ወደ ላይ ነው ማየት የሚቀናን። ምን አለ ወደ ታች ብናይ? አንቺ የደረስሽበት ቦታ፣ አንተ የደረስክበት ቦታ መድረስ የሚመኙ ብዙ ሰዎች አሉ። ብዙ ነገር የሌላቸው በቃ እሱ የደረሰበት ቦታ ብደርስ ይበቃኛል የሚሉ። ሪክ ስሙ ማንበብ አልችልም። ሪክ ምናምን ምናምን። እሺ ይሄን ሰውዬ ታውቁታላችሁ? ታውቁታላችሁ አይደል? እጅ የለውም፣ እግር የለውም፣ ምንም ነገር የለውም። በቃ እዚች table ላይ ነው ቁጭ የሚያደርጉት። ሰውየው ግን የፊቱ ደስታ፣ በላዩ ላይ ያለ የምስጋና መንፈስ፣ የነፃነት መንፈስ የሚገርም እኮ ነው ወገኖቼ። እግዚአብሔር እጅ ሰጥቶናል፣ እግር ሰጥቶን፣ ብዙ የምናመሰግንባቸው ነገሮች ተሰጥቶን እኛ ቆዛሚዎች ነን። የእሱን ያህል ፈገግተኞች አይደለን ወገኖቼ። ወደ ታች ማየት ብንጀምር አምላካችንን ማመስገን በጣም ቀላል ይሆንልናል። ሃሌሉያ! ኢየሱስ ጌታ ነው። ከዚሁ ጋር አያይዤ ምስጋና ጠላትን ለማጥፋት በእጃችን ያለ ትልቅ መሳሪያ እንደሆነ ላሳያችሁ እፈልጋለሁ። በተለይ መዝሙረ ዳዊትን ስንመለከት ከሕፃናትና ከሚጠቡ አፍ ምስጋናን አዘጋጀ ይልና ስለ ጠላትህ ጠላትንና ቂመኛን ለማጥፋት ይላል። ስለዚህ እግዚአብሔር በእኛ አንደበት ውስጥ ምስጋናን የሚያስቀምጠው ለምንድን ነው? ጠላቶቻችንን ማጥፋት የሚፈልገው በእኛ ምስጋና ውስጥ ስለሆነ። አሜን ትላላችሁ? የከበበን ነገር ካለ እግዚአብሔር የሚያደርገው ነገር ምንድን ነው? ምስጋና ነው የሚልከው። ምስጋና መንፈስ በውስጣችን ያመጣል።
ስለዚህ ልንገራችሁ፣ ተከባችሁ እያለ ተጨንቃችሁ እያለ መጸለይ ነው የሚገባኝ እንጂ ማመስገን ነው የሚገባኝ ማለት መጸለይ ነው የሚገባኝ እንጂ ማመስገን አይደለም በምትሉበት ሰዓት ላይ እግዚአብሔር የምስጋናን መንፈስ ይልካል። ከሁኔታችሁ ተቃራኒ የሆነ፣ ሃሌሉያ፣ ተቃራኒ የሆነ የምስጋናን መንፈስ ይልካል። እንዴት በዚህ ሁኔታ አመሰግናለሁ ስትሉ እግዚአብሔር ምስጋናን ውስጣችሁን ይሞላዋል። አንዳንድ ሰዎች አሉ፣ ልክ የሚወዱት የቤተሰባቸው ክፍል በሞት ሲለይ ማዘን ሲገባኝ ምስጋና ውስጤን ይሞላል ይላሉ እና ደስታ ውስጣቸው የሚፈስ ሰዎች አሉ። ይሄ የመንፈስ ቅዱስ አሰራር ነው ወገኖች። ስለዚህ ማመስገን ነው መቻል ያለብን። በተከበብንበት ሁኔታ ላይ ምስጋናን ማምጣት አለብን። ምስጋና የሚገባውን እግዚአብሔርን እጠላለሁ ከጠላቶቼም እድናለሁ ይላል። እግዚአብሔር ይመስገን። ያው ኢዮሳፍጥን ታሪኩን ታውቃላችሁ። የሶስት ሀገር ጠላቶች በከበቡት ጊዜ የሚገርም እኮ ነው። ወደ ጦርነት የወጣው በምንድን ነው? የጦር መሳሪያ ይዞ ሳይሆን ምስጋናን አንግበው ነው። ቸርነቱንና ምሕረቱን ይዘው ነው የወጡት። ሃሌሉያ። መጽሐፍ ቅዱስ ድብቅ ጦር አስነሳላቸው ይላል። ታሪኩን ታውቃላችሁ። ብዙ እዛ ውስጥ መግባት አልፈልግም። ሶስተኛውን የምስጋና ሁኔታ ላሳያችሁ ፈልጋለሁ። የመጀመሪያው ሁኔታችን ከተለወጠ በኋላ ብለናል። ለዚህ ማሰብ፣ ምልክት ማቆምና መመስከር መሰረቶች ናቸው ብለናል። ሁኔታው ከመለወጡ በፊት ማለት ተስፋ አለው፣ የመለወጥ ተስፋ አለው፣ የምንጠብቀው ነገር አለ ማለት ነው። በዛ አይነት ሁኔታ ውስጥ ደግሞ ለማመስገን ማመን፣ ሌሎች ምክንያቶች ላይ ማተኮርና ከኛ በታች ያሉትን ማየት ብያችኋለሁ። ሶስተኛው ሁኔታው ባይለወጥም የሚቀርብ ምስጋና። Wow! ለዚህ ወንድ መሆን ይጠይቃል። እሺ፣ ሴትም መሆን ይጠይቃል። ጀግና መሆን ይጠይቃል። አንበሳ መሆን ይጠይቃል። Mature ማድረግ ይጠይቃል። Imagine አድርጉት። ይሄ ነገር አይለወጥም ስትባሉ በህይወታችሁ፣ ይሄ ነገር አይቀየርም ስትባሉ ያኔ ማመስገን እንችላለን። Wow! ይሄ ትልቅ maturity ይጠይቃል። በነገራችን ላይ ክርስትና ውስጥ የማይለወጡ ጉዳዮች አሉ በህይወት፣ ምንም አትጠራጠሩ። በፍጹም የማንቀይራቸው ነገሮች አሉ። እግዚአብሔር ሙሴን ምን አለው? ከዚህ በኋላ ደግሞ አትጠይቀኝ አለው። ከነዓን አትገባም። ቢጸልይ ቢለማመጥ ምን ቢል no አለ እግዚአብሔር። በቃ የማይለወጥ ጉዳይ አለ። ጳውሎስ ጋር ደግሞ መጣና እግዚአብሔር ምን አለው? ኃይሌ በድካም ይገለጣል፣ ስለዚህ ጸጋዬ ይበቃሃል። ጳውሎስ የሚያህል የጸሎት ሰው ከአንዴ ሶስቴ ነው የጸለይኩት አለ። ይሄ ነገር ከኔ እንዲነሳ፣ ይሄ ስጋ መውጊያ ከላይ ላይ እንዲነሳ ከአንዴም ሶስቴ ጸለይኳል። እግዚአብሔር ግን no አለ። የማይለወጡ ሁኔታዎች አሉ በህይወታችን የማንቀይራቸው። የምንወደው ሰው በሞት ሊለየን ይችላል። የማንለውጠው ሁኔታ ግን በዚህ ሁኔታ ውስጥ እግዚአብሔርን እናመሰግነዋለን ወይ? ተመስገን እንለዋለን። ያስፈልጋል። አሜን ትላላችሁ? የእግዚአብሔር ሰዎች ይህንን አድርገውታል። አንደኛው ኢዮብ ነው። የነበረውን በረከት ሁሉ ካጣ በኋላ፣ እግዚአብሔር የሰጠውን blessing ሁሉ ካጣ በኋላ ምንድን ነው ያለው? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ የተመሰገነ ይሁናል። ሃሌሉያ። በቃ ይቻላል። አሜን ትላላችሁ? ይቻላል። ባልተለወጠ ወይም በማይለወጥ ሁኔታ ውስጥ future ኡም ላይ ስናየው የማይለወጥም ሆኖ ሲታየን በዛ ሁኔታ ውስጥ ለእግዚአብሔር ምስጋና ማቅረብ ይገባናል። እግዚአብሔር ይመስገን። ዳዊትንም ስንመለከት ከቤርሳቤ ኦርዮንን አስገድሎ ቤርሳቤን ከወሰደ በኋላ ከሷ የወለደው የመጀመሪያው ልጅ እግዚአብሔር ቀሰፈው ይላል መጽሐፍ ቅዱስ። ከዛ ያንን ሲያይ ጸሎትን የለመደው ዳዊት፣ የልመናዬን ድምጽ ሰምቷል፣ የልመናዬን ቃል ሰምቷልና እግዚአብሔር ይመስገን ያለው ዳዊት፣ በመጸለይ ብዙ መልስ የተቀበለ ዳዊት እንደለመደው ምንጣፉን አንጥፎ ጾም ጸሎት ገባ። 7 ቀን ነው የጸለየው። ለ7 ቀን ሲጸልይ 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 እግዚአብሔር ነው አለ፣ ወሰደው። እና የሚገርም ነው። እኔ በእውነት ዳዊት እንዴት እንደሚያስደንቀኝ ልነግራችሁ አልችልም። ልክ ፊታቸውን አየና የባለሟሎችን ሞቷል ወይ አላቸው። ሞቷል ሲሉት ተነሳ፣ ልብሱን ለወጠ፣ ታጠበ፣ ዘይት ተቀባ፣ ምግብ አምጡልኝ አለ። ቁጭ ብሎ መብላት ጀመረ። እና ግራ ገባቸው። ምክንያቱም ሳምንቱን ሙሉ እንዴት እንደነበረ አይተውታል። ይሄ ሰው በቃ crazy ነው የሚሆነው ብለው ሲጠብቁ አያ ዳዊት የምስጋና ሰው ነው። ሃሌሉያ አሜን በሉ። የምስጋናን ህይወት የምስጋናን action በህይወቱ መለማመድ ጀመረ። እኛ ሀገር ሀዘን ሲመጣብን ምንድነው? ጥቁር እንለብሳለን፣ down እንሆናለን፣ ወደ ታች ነው ዝቅ ምን። ዳዊት ልክ ሀዘኑ ሲመጣ ከፍ ማለት ጀመረ። የምስጋናን ማንነት act ማድረግ ጀመረ እና አልገባንም፣ ምንድነው ያደረከው ዳዊት አሉት። ልጁ ታሞ ሳለ እንደዚህ ያደርገ ነበር፣ አሁን ሞቷል ስንል የባሰ ነገር ማድረግ ሲጠበቅብህ እንደዚህ ያደረግ የማለውጠው ሁኔታ ነው አለ። በቃ እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም። ስለማለውጠው እግዚአብሔር በዚህም መመስገን መቻል አለበታል። በእውነት ይህንን እንልመድ ወገኖቼ። እግዚአብሔርን በሁሉም ሁኔታ ውስጥ ልናመሰግነው ይገባናል። እግዚአብሔርን በማይለወጥ ሁኔታ ውስጥ ለማመስገን ሶስት መሰረቶች፣ ዛሬ ሶስት ሶስት መሰረቶች ለእያንዳንዳቸው እየሰጠኋችሁ ነው ያለሁት። በማይለወጥ ሁኔታ ውስጥ ለማመስገን የመጀመሪያው የእግዚአብሔርን ጻድቅነት ማሰብ። አምላካችን ጻድቅ አምላክ ነው። አሜን ትላላችሁ? ኦ ሃሌሉያ። ምን ማለት ነው ጻድቅ ማለት? አይሳሳትም ማለት ነው። ባደረገው ነገር፣ በህይወትሽ ባለፈው ነገር ወይም እያለፈ ባለው ነገር፣ በህይወትህ በመንገድህ እያለፈ ባለው ነገር እግዚአብሔር ምንድነው? ትክክል ነው። እግዚአብሔር ይመስገን። ሃሌሉያ። ከዘላለም ጀምሮ ተሳስቶ የማያውቅ አምላክ አንቺ ጋር ሲደርስ አይሳሳትም። አንዴም እኮ ተሳስቶ አያውቅም። ኦ ሃሌሉያ። እግዚአብሔር ይመስገን። ስህተት የሚባል በመንገዱ ባሰራሩ ባካሄዱ ተገኝቶበት የማያውቅ ጻድቅ አምላክ አለ። ስለዚህ እኛንን ያልገባን እንጂ ለምን እንደደረሰብን ለምን እያለፍን እንደሆነ ያልገባን እኛንን እንጂ እግዚአብሔር ምንድነው? ትክክል ነው፣ ጻድቅ ነው ስንል የእግዚአብሔር ጽድቅ ሲታየን ተመስገን እንላለን። ሁለተኛ የእግዚአብሔር አዋቂነት። Wow! ሐና ትዝ ትላችኋለች። እግዚአብሔር አዋቂ ነው ስራውንም የሚመዝን ነው አለች። የሚመዝን ነው አለች። የእግዚአብሔር አዋቂነት ምን ማለት ነው? አዋቂነት እኔ የሚገባኝ እግዚአብሔር አዋቂ ነው ምን ማለት እንደሆነ ታውቃላችሁ? ላደረገው ነገር በቂ ምክንያት አለው፣ በቂ reason አለው፣ አሳማኝ reason አለው። ላንተም ላንቺም በጊዜው ሲገለጥ እግዚአብሔር አሳማኝ reason አለው። ኦ ለካ ለዚህ ነው በዚህ መንገድ ያሳለፈኝ ብላችሁ አታውቁም? ለካ ለዚህ ነው በሬን ዘግቶብኝ የነበረው፣ ለካ ለዚህ ነው ይሄን ነገር ሲከለክለኝ የኖረው የምንልባቸው ጊዜ እግዚአብሔር አዋቂ ነው እንላለን። ሃሌሉያ። ኦ አዋቂ ነው ወገኖቼ፣ በእውነት ይሄን እነግራችኋለሁ። ይሄ practical አድርጉት በህይወታችሁ እያለፋችሁ ባለው ነገር ላይ እግዚአብሔር ጻድቅ ነው፣ እግዚአብሔር አዋቂ ነው። በሶስተኛ ደረጃ እግዚአብሔር ሉዓላዊ አምላክ ነው። Sovereign የሆነ አምላክ ነው። ምን ማለት ነው? የካናዳ መንግስት ሉዓላዊ መንግስት ነው ታውቃላችሁ። ምን ማለት ነው? የፈለገውን ነገር በፈለገው ጊዜ ምናምን በ territory ውስጥ እንደፈለገ ማድረግ ይችላል። ማንም የሚጠይቀው የለም ማለት ነው። ሉዓላዊ ነው ማለት። ስለዚህ እግዚአብሔር በእኛ ህይወት፣ በአንቺ ህይወት፣ በአንተ ህይወት የፈለገውን ነገር ማድረግ ይችላል። ሉዓላዊ ነው። አሜን ትላላችሁ? በቃ የፈለገውን ነገር ማድረግ ይችላል። አይጠየቅም። ለምን ለምን አደረግክ አይባልም። በተለይ ለምን እንዴት ክፉ መሰለቻችሁ? ጻድቅ ነህ ነው የሚባለው። ሃሌሉያ። ቀኝ እጃችሁን ከፍ አድርጉና እግዚአብሔር ሆይ ጻድቅ ነህ በሉት። እግዚአብሔር ሆይ አዋቂ ነህ በሉት። እግዚአብሔር ሆይ ሉዓላዊ ነህ በሉት። ሃሌሉያ። እግዚአብሔር ይመስገን። የሚገርማችሁ በማይለወጥ ሁኔታ ውስጥ እግዚአብሔርን የሚያመሰግኑ ሰዎች double portion የሆነ blessing ይመጣላቸዋል። ጌታ ይመስገን። በዚህ ምስጋና ህይወት ውስጥ ያሉ ሰዎች ትንሽ ጊዜ ነው የሚቸገሩት። ከዛ በኋላ ባጡት ምትክ እጥፍ እጥፍ የሆነ በረከት እግዚአብሔር በህይወታቸው ሲልክ አይተናል። ስለ ኢዮብ አውርቼላችኋለሁ። እንደዛ ቆዝሞ አልጨረሰም፣ ወይም እንደዛ አጥቶ አልጨረሰም። 42 ላይ ስትመለከቱ ኢዮብ 42 ላይ እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ ይላል። ሄዳችሁ ክፍሉን ስትመለከቱት ሁሉን ነገር በጎቹን፣ ግመሎቹን፣ ፍየሎቹን፣ የነበረውን ሀብት፣ ልጆቹን ሁሉንም እጥፍ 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 አድርጎ እግዚአብሔር እንደሰጠው እንደባረከው መጽሐፍ ቅዱስ ይናገራልና ባጣነው ምትክ እግዚአብሔርን ስናመሰግን የሚያስንቅ በረከት። ሃሌሉያ፣ ኦ ሃሌሉያ፣ አሜን በሉ ባካችሁ። የሚያስንቅ በረከት በህይወታችን ያመጣል። ዳዊትንም ስንመለከተው ከራሷ ከቤርሳቤ ሁለተኛ ልጅ ወለደ እና አደለም ሰው አደለም ዳዊት እግዚአብሔር ራሱ ወደድኩት ያለው ይድድያ የተባለ ኦ ሃሌሉያ፣ እግዚአብሔር ይመስገን።
ስለዚህ እግዚአብሔር ራሱ የወደደውን ነገር ይሰጥሻል። እግዚአብሔር ራሱ የወደደውን ነገር ይሰጥሃል። እግዚአብሔር ይመስገን። ስለዚህ በማይለወጥ ሁኔታም ውስጥ ለእግዚአብሔር ምስጋና ማቅረብ ይገባናል ማለት ነው። እሺ፣ ወደ መዝሙር ሐሳብ ልምጣና ትንሽ ነገር ልንገራችሁ። የመዝሙር አቅጣጫዎች ግላዊ የምስጋና አቅጣጫዎች አሉ፣ ህዝባዊ የምስጋና አቅጣጫዎች አሉ። ቅድም ያነበብኩላችሁ ጥቅሶች የረዳኝን እግዚአብሔርን አመሰግናለሁ ሲል ምንድን ነው? ግላዊ ነው አይደለ? አድርገህልኛልና ለዘላለም አመሰግንሃለሁ ሲል ግላዊ ነው። በለቅሶ ዘርን ዘርተን ነበር በደስታ አጭደናል። በጣም ብዙ መዝሙሮች መዝሙረ ዳዊት ላይ ልታገኙ ትችላላችሁ። ዳዊት በግሉ ብቻ አይደለም የሚያመሰግነው፣ ህዝቡን ሁሉ የሚያካትት common ground ያለውን ነገር እየወሰደ ለአምላኩ ምስጋና ያቀርባል። እና አሁን these days የሚወጡትን ካሴቶች ብትሰሙ wow፣ ከመጀመሪያው track እስከ መጨረሻው track ግላዊ ነው፣ ግላዊ ነው አይደለ? ተሳስቻለሁ? በቃ አረክልኝ፣ አሻገርከኝ፣ አበላኸኝ፣ አጠጣኸኝ፣ እንዲህ አረክልኝ፣ ጠላቴን ረታህልኝ። ጠላታችንን እንኳን አይደለም በግል ነው የሚወራው። እና በጣም ብዙ እኮ መስተካከል ያሉባቸው መዝሙሮች አሉ። ማንንም ዘማሪ ለመውቀስ አይደለም። እኔም ራሴ መዝሙሮቼ ላይ ብዙ ማስተካከላቸው ነገሮች አሉ። ግን አሁን እኔ ለምሳሌ personally ዘምሬያቸዋለሁ፣ ግን በጊዜው ሲገባኝ የማስተካከላቸው መልእክቶች አሉ። አሁን የኔስ ልዩ ነው፣ እንደኔ ማን ነው አይነት መዝሙሮች ትንሽ pride ያላቸው ይመስላሉ። ያው ዘማሪዎቹ በዛ መንፈስ እንዳልዘመሩት ይገባኛል። ግን ከዛ ይልቅ ኦ እኔ ማን ነኝ አይሻልም? ሃሎ፣ እየሰማችሁኝ ነው? ኦ እኔ ማን ነኝ ይሻላል። Humble ነው። እንደኔ ማን ነው ሲል ግን አንተ ጋር የለም እኔ ጋር አለ ነው እኮ አይደለ? ከበስተጀርባ ያለው መልእክት። እና ብዙ ማስተካከል ያሉብን መዝሙሮች አሉ። እና worship leader ኦች encourage የማደርጋችሁ ምንድነው፣ የሚመጡትን መዝሙሮች ሁሉ አትዘምሩት። መርምሩ፣ ፈትሹ። መስተካከል ያለበት አንድ ቃል ካገኛችሁ ችግር የለም ቀይሩት። ካሴት ብቻ አታውጡ፣ አታስቀርጹ የሰው መዝሙር። ጉባኤ ላይ ግን ባለቤቶች እናንተ ማለት ባለመብቶች እናንተ ናችሁ። እኔ በጣም መድረክ ላይ የምቀይራቸው መዝሙሮች አሉ፣ adjust የማደርጋቸው ማለት ነው። እና የማይመቻችሁ ሐሳብ ካለ biblical ያልሆነ ሐሳብ ካገኛችሁ መቀየር መቻል ያለብን ነገር አለ ብዬ አስባለሁ። Plus ደግሞ ግላዊ መዝሙር ብቻ ህዝቡን አናዘምረው። እንዴ አሁን እኮ መልእክቱም ስብከቱም ዝማሬውም ግላዊ ብቻ ሆነና ሰው individualism በበዛበት ዓለም ላይ ያንን ነገር በእሳት ላይ ቤንዚን ማርከፍከፍ አይነት ነገር ሆነ። ስለዚህ common ground ኦች አሉን አምላካችንን በህብረት ልናመሰግንባቸው የምንችላቸው። አንድ ነገር ልንገራችሁ። በአብርሃምም ዘመን በይስሐቅም ዘመን በያዕቆብም ዘመን ረሃብ መጥቷል። በሶስቱም ዘመን ረሃብ መጥቶባቸዋል። የሶስቱም አመላለስ ግን የተለየ ነው። አብርሃም እግዚአብሔርን ሳይጠይቅ ወዴት ወረደ ይላል? ወደ ግብጽ ወረደ። ሚስቱን ሊነጠቅ ለጥቂት ደርሶ ነው የወጣው። ይስሐቅ ጋር ስትመጡ ልክ ረሃብ ሲመጣ እግዚአብሔር ተገለጠለትና በዚሁ በጌራራ ምድር ዘር ዝራ፣ እዚሁ ዝራ እዚሁ ባርክሃለሁ አለው። 100 እጥፍ ፍሬ አገኘ። ያዕቆብ ጋር ስትመጡ ግን እዚሁ ተቀመጥ አልተባለም። የያዕቆብ የበረከት መንገድ ወይም ረሃብን የማምለጥ መንገድ ምንድነው? ወደ ግብጽ ውረድ ተባለ። ዮሴፍ እዛ ስለነበር። ምን ልላችሁ ነው? ይስሐቅና ያዕቆብ ቆሞ ቢያመሰግኑ ምን አይነት መዝሙር ይጽፋሉ ብዬ አስባለሁ። ይስሐቅ እግዚአብሔር ባለሁበት አስቀምጦ ባረከኝ፣ 100 እጥፍ እንዳፈራ አረገኝ ብሎ ነው የሚዘምረው። ያዕቆብ ደግሞ ረሃቡን ዘመን ወደ ልጄ ልኮ ወደ ግብጽ ወርጄ አመለጥኩ ብሎ ነው ሊዘምር የሚችል። መንገዱ የተለያየ ነው። የዳኑበት መንገድ እግዚአብሔር ነው ያዳናቸው። የዳኑበት መንገድ ግን የተለያየ ነው። Common ground ኦቻችን ግን ለምሳሌ ደህንነታችን፣ ስማችን በህይወት መዝገብ መጻፍ፣ በጣም ብዙ ሁላችንንም የሚያካትቱ የምስጋና concept ኦች አሉ። ስለዚህ መዝሙር የምንጽፍም ሰዎች፣ worship lead የምናደርግም ሰዎች ህዝባዊ መዝሙሮችን ማንሳት አለብን እና የድሮ የድሮ መዝሙሮች ብዙ አሉ። ህዝብን አበዛ፣ የሀገሪቱንም ወሰን አሰፋ፣ የማዳን እጁን ለኔ ለኛ ዘረጋ። ምስጋና ከአእምሮአችን ነው፣ ከአእምሮዬ በላይ፣ ከአእምሮአችን በላይ። ጌታዬን ሲያስተምረኝ ቶሎ ብዬ መዝሙሬን search አደረኩኝና ኦፍ አልኩ፣ አንድ መዝሙር at least አገኘሁ። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ደስ ይላል። አንድነት ላይ ሆኖ የሚቀርብ ምስጋና ደስ ይላል። ሁላችንም የሚያካትት የምስጋና መዝሙሮች ማድረግ ይኖርብናል ማለት ነው። እግዚአብሔር ይመስገን። ሃሌሉያ። እስቲ አንዴ ቆሙና ውዳሴን ከመጀመራችን በፊት ወደ ቀኝ፣ ወደ ግራ፣ ወደ ታች፣ እንዴት ነው? ወደ ታች እስቲ ወገብ አለ። እግዚአብሔር ይመስገን። እሺ ቁጭ በሉ። ጌታ ይባርካችሁ። በነገራችን ላይ ስልጠና ስለሆነ መሀልም ላይ ሲደክማችሁ መቆም ምናምን ትችላላችሁ። Okay፣ ምንም ችግር የለም። እሺ ውዳሴን ደግሞ እንድናይ እፈልጋለሁኝ። እስቲ ልጠይቃችሁ፣ ውዳሴ ምንድን ነው? አድናቆት። እሺ አድናቆት action ኑ ነው። አድናቆት action ኑ ነው። እኔ የምፈልገው ለምንድን ነው የምናወድሰው ነው። አሁን ለምንድን ነው የምናመሰግነው ስንል ስላደረገልን፣ ስለሰጠን፣ ስለዋለልን ውለታ ተባባልን አይደለም? ውዳሴ ለምንድን ነው የምናወድሰው? ማንነት። እሺ worship ስ ምን ሊሆን ነው? እሺ ሞክሩ ሞክሩ፣ ግድ የለም እናወራለን በደንብ። እሺ ስለ ክብሩ። እሺ more worship ይመስላል። እሺ አዎ አፍሽ ሲንቀሳቀስ ያየው ስለመሰለኝ ነው። እሺ እሺ ስለ ስራው፣ የትኛው ስራ? የእጆቹ ስራ። ስለ እጆቹ ስራ ቢሆን wow በጣም ደስ የሚል ይመስለኛል። ደግሞም እንደዛ ነው ውዳሴ። እስቲ ይህንን ትርጉም አድርገን ልናስቀምጠው እንችላለን። ውዳሴ ስለተሰራ የፈጠራ ስራ፣ creativity ስለሞላበት፣ ማለት normal ተራ ምናምን የሆነ ሳይሆን wow የሚያሰኝ ማለት ነው። ስራ ግሩም ነው፣ ስራ ድንቅ ነው አለ አይደለ ዳዊት ሲናገር፣ የሆነ amazement ን የሚፈጥር፣ excitement የሚፈጥር፣ አድናቆትን የሚጭር ብዙ አማርኛዎች አሉ። አግራሞት አግራሞት የሚባል ደግሞ ቃል ነው፣ ከመገረም ጋር የተያያዘ ማለት ነው። አግራሞትን የሚጭር የሆነ ግርም የሚላችሁ አይነት surprised የምትሆኑበት አይነት ነገር አይታችሁ ማወደስ ማለት ነው። ስለተከናወነ አስደናቂ ተአምራታዊ ጥበብ የሚቀርብ ሙገሳ፣ ፓስተር እንዳለው አድናቆት፣ ውደሳ ነው። እነዚህ አክሽኖች ናቸው። እነዚህን ነገሮች ስናይ በቃ ማወደስ እንጀምራለን፣ ማድነቅ እንጀምራለን፣ ማሞገስ እንጀምራለን ማለት ነው። በነገራችን ላይ ብዙ የውዳሴ መዝሙሮች የሉንም። Sadly የምስጋና በሽ ነው። Wow የጠላትማ ማለቂያ የለውም፣ ማለቂያ የለውም። እና አንድ ጊዜ አንድ ሰው ሲነግረኝ ለንደን ሄዶ ለአገልግሎት ዘማሪ ነው እና ከአንዱ ፓስተር ጋር በመኪና ሲሄዱ አንድ ሲዲ ይከታሉ። ጠላቴ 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 ምናምን ይላል፣ ያወጣዋል አለ ፓስተሩ። ሌላም ሲከት ጠላት ነው፣ ሶስተኛም ሲከት ጠላት ነው። ሁሉ ነገር በቃ ከጠላት ጋር የተገናኘ ነው። እና ባለፈው አንድ ወንድም ምን አለኝ፣ ጠላት ባይኖር እነዚህ ሰዎች በቃ የሚዘምሩት ነገር የላቸውም ማለት ነው ወይ አለ። ስለ እግዚአብሔር ተወርቶ የማያልቅ ነገር እያለ በጣም ጠላት ላይ እኮ በቃ እንደው ተያያዘ። አይዘመር አይደለም፣ መዘመር አለበት። Please misunderstand እንዳታረጉኝ። ግን በዛ focus ኡ በዛ። Focus ሊደረግበት የሚገባ ሌላ important ጉዳይ አለ። እግዚአብሔር ይመስገን። ሃሌሉያ። አንድ ሰው ትልቅ ውለታ ውሎላችሁ፣ በጣም ትልቅ ውለታ ውሎላችሁ ልበል፣ በብር ልመዝነው መሰለኝ፣ መቼም በብር ነው መሰለኝ የሚገባኝ። $1 ሚሊዮን አምጥቶ ቢሰጣችሁ ወይም እናንተ ብትሰጡት፣ ቆይ በእናንተ ባመጣው ይሻላል። ለአንድ ሰው አሜን አሜን በሉ ባካችሁ። ብትሰጡት ለአንድ ሰው፣ ከዛ በኋላ ከተወሰነ ጊዜ በኋላ ደግሞ $100 ብትሰጡትና ያ ሰው ሁልጊዜ ባገኛችሁ ቁጥር አቤት ያኔ የሰጠኸኝ $100 እያለ ቢያወራችሁ ምንድነው የሚሰማችሁ? በጣም ነው የሚያሳዝነው። የሚሊዮን ዶላር የሰጠውስ ምን ነው ስለሱ ያስብላል አይደል? Focus ኡ ሌላ ትልቅ issue እያለ በጣም ተራ ነገር ላይ አብዝተናል focus ማድረግ።
ይለወጣል ከዚህ ዘመን በኋላ አሜን በሉ። ይለወጣል እና እናስተካክላለን። በቃ መስተካከል ነው። ትምህርት ሲመጣ፣ እውቀት ሲመጣ በቃ ያ ነገር ይረዳናል፣ upgrade ያደርገናል። አሜን ነው። Upgrade ያደርገናል። ስለዚህ ውዳሴ መዝሙሮቻችን ውስጥ መግባት መቻል አለበት። አቤት የነጮቹ መዝሙሮች በጣም ውዳሴ አላቸው። የሚገርማችሁ እዚህ ሀገር የጥቁሮቹንም መዝሙሮች ብትሰሙ more ምስጋና ነው ያላቸው። ከችግር ጋር ከኑሮ ጋር የተያያዘ መዝሙር ነው ያላቸው። ቁጭ ብላችሁ ስሟቸው። እኔ በደንብ ሰምቻለሁ። ነጮቹ ጋር ደግሞ ያየሁት ችግር ምንድነው? ምስጋና የሚባል ታሪክ የላቸውም። እንትን ኮንሰርት እንኳን ሲያዘጋጁ praise and worship ነው የሚሉት። Thanksgiving praise and worship ነው መሆን መቻል ያለበት። ምክንያቱም ከምስጋና ነው መጀመር ያለበት። እና ባለፈው አንዲት ነጭ ከአሜሪካን መታ ኢትዮጵያ ስለዚህ ጉዳይ እያወራን ነበረና ጠየቅኳት፣ ግራ ገባኝ። ለምንድን ነው ብዙ ጊዜ ነጮች የምስጋና መዝሙር የማትዘምሩት ብዬ ጠየቅኳትና I don't know, for granted ስለምንወስደው ነው መሰለኝ፣ ሁሉ ነገር በቃ system ኡ ስለዘረጋልን ለዛ ይመስለኛል አለች። ግን እንዲያውም በጭንቅላታቸው ቆሞ ማመስገን ያለባቸው እኮ እነዚህ ናቸው። ምን አይነት blessing ውስጥ እኮ እንደሚኖሩ፣ ምን አይነት በረከት ውስጥ እንደሚኖሩ amazing ነው። በጣም የሚገርም ነው። ስለዚህ እግዚአብሔርን አመስግነው ነው መነሳት መቻል ያለባቸው። እኛ ደግሞ በምስጋና በጣም ተለጥጠናል። Balance ማድረግ ወደ ውዳሴ concept ደግሞ መግባት መቻል አለብን። እና በነገራችን ላይ መጽሐፍ ቅዱሳችንንም ስናነብ ብዙ የውዳሴ concept ኦች ምስጋና ተብሎ ነው የተተረጎሙት። ብዙ የውዳሴ concept ኦች by the way assignment ልስጣችሁ። ቤታችሁ ስትገቡ መዝሙር ከ146 ጀምሮ እስከ መዝሙር 150 ድረስ አንብቡት፣ ሄዳችሁ ተመልከቱት። እና በተለይ መዝሙር 148 እና መዝሙር 150 ሄዳችሁ ብታዩት እግዚአብሔርን በችሎቱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በእንደዚህ በእንደዚህ አመስግኑት። እንግሊዘኛውን praise him ነው የሚለው፣ አወድሱት ነው የሚለው። Nature ጋር ሲመጣ ውዳሴ ነው የሚመጣ። አስደናቂ ስራዎች ጋር ሲገናኝ ወደ ውዳሴ ነው መመጣት መቻል ያለበት። አሜን ትላላችሁ። እግዚአብሔርን ስለማወደስ ትንሽ ጥቅስ ብናነብ ደስ ይለኛል። ከዛው ክፍል ላይ መዝሙር 148ን አንዴ ብናየው ደስ ይለኛል። 148ን እና መዝሙር 150 የሐጌና የዘካርያስ መዝሙር ይላል። ሃሌሉያ! እግዚአብሔርን ከሰማያት አወድሱት ነው መሆን ያለው። በአርያም አወድሱት አወድሱት እያልኩ ላንብብላችሁ። መላእክቱ ሁሉ አወድሱት፣ ሰራዊቱ ሁሉ አወድሱት፣ ፀሐይና ጨረቃ አወድሱት፣ ከዋክብትና ብርሃን ሁሉ አወድሱት፣ ሰማየ ሰማይ ሰማያት አወድሱት፣ የሰማይም በላይ ውሃ። እርሱ ብሏልና ሆኑ፣ እርሱ አዟልና ተፈጠሩ። የእግዚአብሔርን ስም ያወድሱት። ለዘላለም ዓለም አቆማቸው፣ ትእዛዝን ሰጠ፣ አያልፉም። እባቦች ጥልቆችም ሁሉ እግዚአብሔርን ከምድር ያወድሱት። እሳትና በረዶ፣ አመዳይና ውርጭ። የሚገርም ነው። ስለዚህ ስለ snow እንኳን አወድሱ ነው የሚለው መጽሐፍ ቅዱስ፣ አጉረምርሙ አይልም። አሁን በረዶን እያያችሁ ማወደስ መቻል አለብን። ቃሉን የሚያደርግ አውሎ ነፋስ፣ ተራሮች nature ን እንዴት እንደሚያነሳ ትመለከታላችሁ። ተራሮች፣ ኮረብቶች ሁሉ፣ የሚያፈራ ዛፍ፣ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም፣ የሚበሩ ወፎች፣ የምድር ነገስታት፣ አሕዛብም ሁሉ፣ አለቆችም፣ የምድር ፈራጆች ሁሉ፣ ጎልማሶችና ቆነጃጅት፣ ሽማግሌዎችና ልጆች የእግዚአብሔርን ስም ያወድሱ፣ ስሙ ብቻውን ከፍ ከፍ ብሏልና ምስጋናውን በሰማይና በምድር ላይ ነው እያለ ይቀጥላል። ስለዚህ አምላካችንን ማወደስ መጀመር መቻል አለብን። አሜን ትላላችሁ? ኦ ሃሌሉያ! በውዳሴ መሞላት መቻል አለብን። አስገራሚ ነገር የሰራ አምላክ ስላለን ያንን ነገር appreciate ልናደርገው ይገባናል። ማድነቅ ይገባናል። በነገራችን ላይ አበሾች ማድነቅ ላይ ችግር አለብን። በጣም ችግር አለብን። በጣም normal ነው። በቃ ለኛ ምን የመሰለ ነገር ተሰርቶ ምንም አይመስለንም። እግዚአብሔር ይፈውሰን። እግዚአብሔር ይፈውስህ በሉት አጠገባቸው ያለውን ሰው አወዳሹን እውነት ይፈውሰን። አንድ ጊዜ አዲስ አበባ ለአገልግሎት ክፍለ ሀገር ከሆነ